የሰይፈ ነበልባል ሬዲዮ ፕሮግራም ነው።
አንበጣው የመደመር ምልክታችን የኛ ውጤት ነው ሲሉም የቀድሞው ጠቅላይ ሚኒስትር ሳያፍሩ መግለጫ ሰጥተውበታል። መደመር ከአንበጣ ጋር ምን ይሆን? በቅማንት እየተካሄደ ያለው ግፍ ዛሬም እንደቀጠለ ነው። በመተከልና በተለያየ አካባቢ እየተወሰደ ያለው እርምጃም ማን እየወሰደ ያለው? መተከል ዛሬም እንደ ወትሮውም እየደማ ይገኛል። የቀድሞው ምክትል ጠቅላይ ሚኒስትር እንዳሉት ከሆነ በአማራዎች ታጥቀው እንዲዘጋጁ ጥሪ አቅርበዋል። የአሜሪካኑ ፕሬዝዳንት ተንዘባዘቡም ብለዋቸዋል። የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ እንዳሉት ከሆነ ግብጾች እንዲህ መቀጠል የለባቸውም፣ ግብጾች ግድቡን እንመታለን እያሉ ይገኛሉ። ኢትዮጵያም ለ5 ዓመት ከአሜሪካን ምንም ነገር አታገኝም እፈርማለሁ እያሉ ነው። የኢትዮጵያው ጠቅላይ ሚኒስትር የቀድሞው መጀመሪያውኑ ገብተው ባይፈተፍቱ ኖሮ ይሄ ሁሉ አይመጣም ሲሉ የትግራይ ተወላጆች እየገለጹ ይገኛሉ። ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችንና ተመልካቾቻችን እንደምሰነበታችሁ። እንግዶች ጋብዣለሁ። ከእንግዶቼ ጋራም መልካም ቆይታ። እንግዶቼን አስተዋውቃለሁኝ። አቶ አድማሱ ጸጋይ ከአገው ይሆናሉ። አቶ ጥጋቡ ተቀባ ከቅማንት ናቸው። እንኳን ደህና መጣችሁ እንግዶቼ። ቃለ መጠይቁን ለማድረግ ፈቃደኛ ሆናችሁ ስለተገናኛችሁ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ አቶ ስለጋበዝከን በጣም አመሰግናለሁ።
እኔም አመሰግናለሁ።
Thank you።
መልካም። እንደው መግቢያ ላይ አንዳንድ ነገሮችን አንስቻለሁ። የቀድሞው ጠቅላይ ሚኒስትር ዶክተር አብይ ብዙ ነገሮችን አበላሽተዋል በሚል የቀድሞው የህወሓት ማዕከላዊ ኮሚቴ የሆኑት አቶ ጌታቸው ረዳም ትችት እየሰነዘሩ ነው ያሉት። እንዳየነው ደግሞ አሁን ያለው ነገር ውጥንቅጡ የጠፋ ይመስላል። አቶ አድማሱ፣ በአሁኑ ወቅት በኢትዮጵያ ውስጥ የሰብአዊ መብት ጥሰት እንዳለ ሆኖ የኢትዮጵያ የፖለቲካ ትኩሳት በምን ሁኔታ ላይ ይገኛል? ኢትዮጵያ ወዴት እያመራች ይሆን? ምን ይሉኛል?
እንግዲህ ሀገራችን እኔ በተደጋጋሚ እንደምገልጸው ገጥሟት የማያውቀው በታሪካችን አይተን ማናውቀው ደካማ መንግስት አለን። በመርህ የማይመራ፣ በህገ መንግስት የማይመራ፣ ቅጥ አምባሩ የጠፋ፣ ወደ የት አቅጣጫ እየተጓዘ እንደሆነ የማያውቅ መንግስት አለን። አሁን ያለው የፖለቲካ ትኩሳት ዋናው መነሻውም እሱ ነው። በአንድ አካባቢ ሂደው ለመሸፈን ይሞክራሉ፣ ሌላው ይፈነዳል። ቅማንት ላይ ለብዙ ዘመናት የነበረው ጭፍጨፋ ወደ ተለያየ አካባቢ ተዛምቶ አሁን በሀገሪቱ አካባቢ ሁሉ እየተዳረሰ ነው ያለው። ይህ ዋናው ምክንያቱ በህገ መንግስት በመርህ አለመመራት ነው። ዋናው የህዝቦችን ጥያቄ አለመመለስ ነው። ህገ መንግስቱን አክብሮ ህብረተሰቡ ህዝቡ ምን እንደሚል ሰምቶ አግባብ ያለው ምላሽ መስጠት አለመቻል ነው። በማን አለብኝነት የሚንቀሳቀሱ ባለስልጣናት ላይ እርምጃ መውሰድ አለመቻል ነው። ይሄ የሆነው የተጀመረው ከአማራ ክልል ነው። አማራ ክልል ላይ ያሉ ባለስልጣናት የነበሩት ከዚህ በፊትም ክልሉ ሲመሩ የነበሩት እንደፈለጉ ሲያተራምሱ ኑረው ንጹሐንን ሲጨፈጭፉ ሲያስጨፈጭፉ ኑረው ባለስልጣናት ሆነው ነው የሚቀጥሉ ያሉት። ይህን ያየ ሌላው እንደፈለገ እየዘመተ አለ። መተከልን ብንመለከት ይሄው ነው።
ወደ መተከል እንመጣለን። አሁን በአሁኑ ወቅት የኢትዮጵያ የፖለቲካው ትኩሳት አገሪቷን ወዴት እየወሰዳት ይሆናል? ወደ ሌላው እንመጣለን። የኢትዮጵያ ፖለቲካ በአሁኑ ወቅት ጠቅላይ ሚኒስትሩ እንደሚሉት ኢትዮጵያ ጠንካራ ሀያል ሀገር እየሆነች ነው፣ ወደ ብልጽግና እያደግን ነው ሲሉ ገልጸዋል። እውነት ኢትዮጵያ ካለፉት 27 ዓመት በኋላ 2 ዓመት ውስጥ ወደ ብልጽግና እየሄደች ሀያል ሀገር እየሆነች ነው? አቶ አድማሱ።
አንድ ነገር ምለው ነገር አለኝ እዚህ ላይ። በአክሱማውያን ጊዜ፣ ከዚህ በፊት የተጠቀምኩት ቃል ነው። በአክሱማውያን ጊዜ የኢትዮጵያ ሕዝብ በሳንቲም መገበያየት ተጀምሮ ነበር። ብዙ ሀገራት አልተፈጠሩም በዚያን ሰዓት። በሳንቲም መገበያየት ተጀምሮ ነበር። ዛጉዌዎች ከነሱ ያስቀጠሉት ስለነበረ ስርዓቱን እነሱም ጋርም እንደዚህ አይነት ማጠቃቀም ተጀምሮ ነበር። ዛጉዌዎች ያን ጊዜ አባይን ለመገደብ ድንጋይ የከመሩት ድንጋይ ጎጃም ውስጥ አለ። እንግዲህ ሰለሞናውያን ሲመጡ የሳንቲም ግብይት የነበረውን ወደ አሞሌ ጨው መለሱት። የአባይ ግድብ ተረስቶ ለዘላለም ኖረ። ይሄ የመሪዎች የአመራሩ ብቃት ስነ ልቦናን የሚያሳይ ነው። አሁን ወያኔዎች መጥተው አባይን መገደብ ጀምረው ነበር። አሁን ምን እየሆነ ነው ያለው? እየበለጸግን ነው ያለው? ስለ አባይ ግድብ ላይ አሁን ምን ነበር የተወያዩት? ከዚህ በፊት እኛ የማናውቀው ነገር አለ። የኢትዮጵያ ልኡካን እዚህ መጥተው ሲደራደሩ፣ አሜሪካን ሀገር መጥተው ሲደራደሩ ምን እንደተባባሉ መግለጫ የተሰጠን ነገር የለም። ተስማምተዋል ነው እያሉ ያሉት የአሜሪካን ፕሬዚዳንት። ተስማምተዋል፣ ስምምነታቸውን ማፍረስ የለባቸውም ነው የሚሉት። ምን ነበረ ብናውቀው ኑሮ ሁላችንንም የራሳችንን አቋም መግለጽ እንችል ነበር። የሆነ ሆኖ ግን ኢትዮጵያዊ ነኝ፣ ኢትዮጵያ እንድትጎዳ አልፈልግም። ኢትዮጵያ ላይ የሚደርሰው ችግር አልፈልግም። ግን ተጠያቂው ግን አሁን አገሪቱን እየመራሁ ነው የሚለው አህዳዊ መንግስት ነው ተጠያቂው ለዚህ ሁሉ። እንዴት አፈንዱት የሚል ትዕዛዝ ይሰጣል? በምን አይነት ምክንያት ነው? ምን ተባብለው ነበር መጀመሪያ ሲጀመር? እዚህ ላይ የሰማሁት ነገር ስለሌለ ስለማላውቅ ምለው ነገር የለኝም። ኢትዮጵያ ወደ ብልጽግና ነው እየሄደች ያለችው። ምኑን እናውቃለን? የሚወራው ስለ ጠቅላይ ሚኒስትሩ ነው የሚወራው በሚዲያ ላይ፣ ስለ ግጭቱ፣ እዚህ የተነሳውን ግጭት ነው፣ እዚህ አካባቢ ግድያ ነው የሚወራው። የትኛው ይታያል? የነበረው በወያኔዎች ጊዜ የቀጠለ ነገር ነበር። ህሊና ያለው ሰው የሚፈርደው ነገር ነበር። ህሊና ያለው ሰው በወያኔዎች ጊዜ ጥሩ ልማት ውስጥ ገብተን አገራችን አይታ ማታውቀው ልማት ውስጥ ገብተን ነበር። በመንገድ በለው፣ በመብራት በለው፣ በስልክ በለው፣ በግብርና በለው ጥሩ ጥሩ ልማት እንቅስቃሴ ውስጥ ገብታ ነበር። ያ ሁሉ ተሽመድምዶ አሁን ወደ ዜሮ እየወረደ ነው ያለው። ይህንን ነው የምመለከተው። ወደ ብልጽግና እንሄዳለን ማለታቸው ያው የተለመደው አስመሳይነት ካልሆነ በስተቀር ውሃ የሚቋጥር አይደለም።
መልካም፣ አመሰግናለሁ አቶ ጥጋቡ። እንግዲህ አቶ አድማሱ ያነሱት ነገር አለ። አሃዳዊው መንግስት ኢትዮጵያን እያፈረሳት እንደሆነ ገልጸዋል። ጠቅላይ ሚኒስትሩ፣ የቀድሞው ጠቅላይ ሚኒስትር ደግሞ ፓርክ እየሰሩ ነው፣ ፓርክ ያስመርቃሉ፣ ወታደር ያሰለጥናሉ፣ ኮማንዶዎች እየተነሱ ቢፈርጡም ምናልባት ኢትዮጵያ በፊት አይታው ከማታውቀው ብልጽግና ላይ ደርሳ ይሆን? እንደ አቶ ጥጋቡ አመለካከት የፖለቲካ ትንታኔዎች እንዴት ያዩታል? ኢትዮጵያ ተመንድጋለች፣ አድጋለች። ምናልባት ፓርክ በመገንባት አገር ይገነባል?
ይሄ በጣም ከፍተኛ ጥያቄ ነው። ስጋትም የሆነን ጥያቄ ነው። በአጠቃላይ እንደ ግለሰብ የሀገሬን የኢትዮጵያን ጉዳይ ሳስብ የተስፋ ጭላጭል የማይታይባት ሀገር ሆና ነው የምትታየው። ዛሬ እንኳን በብልጽግና ሀገሪቱ ማስቀጠል ቀርቶ ተሸራርፋ የነበረችውን ያችን የሆነችውን እንኳ ይዛ ማስቀጠል፣ ድህነቷን እንኳ ይዛ ማስቀጠል ያልቻለችበት ሁኔታ የተፈጠረበት ሁኔታ ነው። ሀገሪቱ እንደ ሀገር ትቀጥላለች ወይ የሚለው በትልቁ በጥያቄ ምልክት ውስጥ የተቀመጠ ነው። በዚህም ምክንያት ሌሎችም ኢትዮጵያ የሚለውን ስም ተጠቅመው እየደፈሩ የቃል ድፍረት እየሰነዘሩ ያሉበት ሁኔታም የዚያ የድክመቱ የሀገሪቱ የመዳከም ውጤት መሆኑን ነው የሚያሳየው። ዛሬ በኢትዮጵያ ስለ ዲሞክራሲ የሚያቀነቅን፣ በህገ መንግስቱ የተቀመጡ ህጎች እንዲከበሩ የሚጮህ፣ በግለሰብም እንደ ህዝብም እንደ ብሔር ብሔረሰብም እነዚህ ሁላ እንደ ወንጀለኛ ተቆጥረው ያለምንም ፍትህ ወደ እስር ቤት እየተወረወሩ፣ ፍርድ ቤት እንኳ የሰጠው ውሳኔ የማይጠበቅበት፣ ፍርድ ቤት የለቀቀው ግለሰብ የማይፈታበት፣ አስፈጻሚ አካል የሌለው፣ ስርዓት አልበኝነት የነገሰባት ሀገር፣ ደካማ ከአፍሪካውያን ሁሉ አጎራባች ከሆነው የአፍሪካ አህጉራት ሁሉ የመጨረሻዋ ምዕራፍ ላይ የደረሰች ሀገር ነች። አሁን ኢትዮጵያ እውነት የሚናገሩትን የምታፍን፣ የምታስር፣ ሰውን በቀን ላይ በአደባባይ ላይ የሚገደልበት፣ በመንግስት ደረጃ በጠቅላይ ሚኒስቴር ደረጃ የብር ምንዛሬን ምክንያት አድርጎ እያንዳንዱ የመንግስት አካል ዘርፎ የራሱ መቋቋሚያ እንዲያደርግ የዘረፋ ትዕዛዝ የሰጡ፣ የሚቀመጥላቸው ከማን ጋር ሊወዳደሩ የሚችል አስተሳሰብ እንዳላቸው ለማወቅ በጣም አስቸጋሪ የሆነ፣ ሀገሪቱን ወደ ጉድጓድ እየከተተ ያለ፣ ሁላችንንም ስጋት ላይ እየጣለ፣ ሳንዋደድ ተጨቃጭቀን እንኳ እንደ አንድ ሀገር መቀጠል የማንችልበት ሁኔታ ላይ መድረሳችንን ነው የሚያሳየው። ይሄ ሁኔታ ደግሞ የመጀመሪያው ኢህአዴግ አልፎ ሁለተኛው ኢህአዴግ በኮሎኔል አብይ ተተክቶ ሲመሰረት ይህን ሁለተኛውን ኢህአዴግ እየመራው ያለው አብይ ሀገሪቱን ቀደም ብሎ በመጀመሪያው ኢህአዴግ ከሰራው ግፍ ሳይጸጸቱ አሁን በአዲስ መልክ እነዚያ የጀመሩትን እሱ ደግሞ እስከ መጨረሻው ለማስቀጠል ሀገሪቱን እየበታተነ ያለ፣ በተለይ የነበረውን የህዝብ አንድነት እንዲናድ እያደረገ ያለ፣ በጉርብትና በመተሳሰብ በገበያ በደንጊያ ተዋህዶ ተስማምቶ የሚኖረን ህዝብ አለያይቶ ዛሬ አንድ ነገር ላይ ሲፈጸም ህዝብ ተህዝብ እንዲሆነ የሚል ማኒፌስቶ በመልቀቅ ለመንግስት የሚሰሩ የሚዲያ አካሎችም ጭምር ይሄን የህዝብ ለህዝብ ችግር፣ ግጭት፣ እልቂት ኢትዮጵያ ውስጥ እንዳለ አድቮኬት እያደረጉ የኖሩበት ሁኔታ ነው። አሁንም እያስቀጠሉ ያሉበት ሁኔታ ነው ያለ። መንግስት የመንግስት አካል ለሚሰራ ወንጀል መንግስት የህዝብ ከህዝብ ጋር ነው እንዲሆነው ብሎ ራሱን ሐሰት የሚመሰክርበት፣ ፍትህ በዚያች ሀገር ሰማይ ላይ የጠፋች ተፈልጋም የማትገኝ፣ መጥፋቱ አይደለም። አንዳንድ የጠፋ ነገር ተፈልጎ ሊገኝ ይችላል። ኢትዮጵያ ውስጥ ግን ተፈልጎ ማይገኝ በመንግስት የተደገፈ የወንጀል አሰራር የተሰራጨበት ነው ብዬ ነው የምናገረው።
መልካም፣ አመሰግናለሁኝ አቶ አድማሱ። እንግዲህ አቶ ጥጋቡ የገለጹት አሁን በስልጣን ላይ ያለው ወይም ስልጣኑ ከመስከረም 25 በኋላ ያበቃው የዶክተር አብይ መንግስት ወንጀለኛ እንደሆነ፣ አገርን እየበታተነ እንዳለ፣ ኃላፊነት የማይሰማው መሆኑን ገልጸዋል። የቀድሞ ጠቅላይ ሚኒስትር አሁን በስልጣን ላይ ያለው እንደሚሉት ከሆነ ኢትዮጵያ አትፈርስም፣ እናንተ ደግሞ የምትሉት አገሪቷን አፍርሰዋል፣ ከቀድሞ የበለጠ አሁን ብትንትኗ ወጥቷል እያላችሁ ነው ያላችሁ። አቶ አድማሱ፣ የቀድሞ ጠቅላይ ሚኒስትር ኢትዮጵያ አትፈርስም፣ እኛ እስካለን ድረስ እናስቀጥላለን ይላሉ። በውጭ ደግሞ በዲያስፖራው ያለው አረንጓዴ፣ ቢጫ፣ ቀይ ተሸክሞ የሚንቀሳቀሰው ኢትዮጵያዊ የአሁኑ መንግስት ጥሩ ሰርቷል፣ ስለዚህ መደገፍ አለብን፣ ከጎኑ መቀጠል አለብን፣ ኢትዮጵያን እያስቀጠለ ስለሆነ መርዳትም አለብን ይላል። እናንተ የምትሉትና ሌላው አካል የሚለው አይጋጭም? እውነት ኢትዮጵያ አትፈርስም? ትግራይን የገፋች ኢትዮጵያዊ፣ ሌላውን ብሔረሰብ ብሔር ብሔረሰቦችን የገፋ ኢትዮጵያዊነት እስከምን ድረስ ይሄዳል? ምን ይሉኛል?
አዎ፣ ሁለት ኢትዮጵያውያን አሉ። እንደገለጽከው አረንጓዴ፣ ቢጫ፣ ቀይ ባንዲራ ተሸክሞ ኢትዮጵያ የሚልና የብሔር ብሔረሰብ መብት ይከበር የሚል፣ ፌዴራሊዝም ስርዓት ለኢትዮጵያ ህልውና ዋስትና ነው የሚል ኢትዮጵያዊ አለ። ፌዴራሊዝም ስርዓት የኢትዮጵያ ዋስትና ነው፣ ህልውና ዋስትና ነው የሚለው ህዝብ ኢትዮጵያ እየፈረሰች ነው የሚል ነው ያለው። ኢትዮጵያ እየፈረሰች ነው፣ ምክንያቱም የብሔረሰቦች መብት እየተከበረ አይደለም። ትግራይ እኮ ኢትዮጵያዊ ነች እኮ። ኢትዮጵያ የሚባል ሀገር ከቆረቆሩት ውስጥ አንዷ ትግራይ ነች። ትግራይ ህዝብ እየተገፋ ኢትዮጵያ አትፈርስም የሚለው ምን ትርጉም እንደሆነ አላቅም።
ኢትዮጵያ መሄድ ትግራይ መሄድ ኢትዮጵያን ማፍረስ አያሳይም ወይ የሚለውን ጥያቄ ስናነሳ መልስ የለውም፣ sense አያደርግም። ስለዚህ በየትም አካባቢ የብሔር ብሔረሰቦች መብት እየተከበረ አይደለም። የብሔር
ኢትዮጵያዊ የሚባለው ማን ነው? ኢትዮጵያዊ የሚባለው እንደው አቶ አድማሱ ያፋልጉኝ እስኪ። አሁን ኢትዮጵያዊ ማን ነው?
ወደዚያ ልመጣ ነው። እንግዲህ ወደዚያ ልመጣ ነው። አሁን የጀመርኩት አለ። ፌዴራሊስቶቹ ኢትዮጵያ እየፈረሰች ነው። ለምን? ብሔር ብሔረሰቦቿ እየተጨፈጨፉ ነው። ዛሬ የሚጨፈጨፉት ብሔር ብሔረሰቦቿ ነገ የመገንጠል ጥያቄ ይጠይቃሉ፣ ማንሳታቸው አይቀርም። ትግራይ እየተገፋች ነው። ኦሮሚያ ወጣቶች ያነሱት ጥያቄ ሙሉ በሙሉ አልተመለሰም። ስለዚህ ይህ የሚገፋው ኢትዮጵያ ወደ መፍረስ ነው የሚገፋው፣ እየፈረሰች ነው እንላለን። ሌላው ደግሞ ብሔር ብሔረሰብ መብትን እንደ ኢትዮጵያ እንደ መፍረስ አድርጎ የሚቆጥረው አህዳዊ ስርዓት አቀንቃኞች ደግሞ ኢትዮጵያ እየቀጠለች ነው። ለምን የምናየው አሁን አገሪቱን የሚመራው ኃይልና ትግራይን የሚመራው ኃይል ከፍተኛ የሆነ ልዩነት አለ። ስለዚህ ይሄ ኢትዮጵያ ትቀጥላለች፣ ኢትዮጵያዊ ነኝ የሚለው አረንጓዴ ቢጫ ቀይ የተሸከመው ጸረ ትግራይ አቋም እንዳላቸው የምናውቀው። ጸረ ትግራይ አቋም አሁን የፌዴራል መንግስቱ የጸረ ትግራይ አቋም ስለያዘ ነው የፌዴራል መንግስትን እየደገፉ ያሉት። እኛ ይህን አቋም እንደግፈው አይደለም። አገር አፍራሽ ነው፣ አገር በታኝ ነው ነው የምንለው። ስለዚህ ይሄ ደፍጣጩ አንድነት ኃይል ነኝ የሚለው የዶክተር አብይን መንግስት የሚደግፍበት ምክንያት ዋነኛው ጸረ ብሔር መሆኑ ነው። የአብይ መንግስት ጸረ ብሔር ነው። አንድነት ኃይሎቹ አረንጓዴ፣ ቢጫ፣ ቀይ ተሸክመው የሚዞሩትም ጸረ ብሔር ናቸው። በዚህ አንድ ናቸው። አሁን ከምርጫ በኋላ ዶክተር አብይ መቀጠል አለበት ብለው ድጋፍ የሰጡትም እነዚሁ ጸረ ብሔር የሆነ አቋም ያላቸው ናቸው። ስለዚህ እንዲያው ወደ ህሊናቸው ዞረው ካዩት ኢትዮጵያ እየፈረሰች ነው። ብሔር ብሔረሰቦች መብት ካልተከበረ ኢትዮጵያ መፍረሷ የትም አይቀርም። ግን አሁን ወደ አንተ ያነሳው ጥያቄ ልመለስ። ኢትዮጵያዊ ማን ነው? ማን ነው በትክክል ኢትዮጵያዊ ማን ነው? ይህንን እመልሳለሁ። መሰረታዊ ጥያቄ ነው። ኢትዮጵያዊ አረንጓዴ፣ ቢጫ፣ ቀይ ተሸክሞ የሚዞር ነው ወይስ ምድር ላይ ያለው ትክክለኛው የተለያየ ቋንቋ የሚናገረው ኢትዮጵያዊ የሚለው ነው ትክክለኛው ኢትዮጵያዊ? ኢትዮጵያዊ ለእኔ ከአገሪቱ ጫፍ እስከ ጫፍ የሰፈረው፣ አገሪቱን ኢትዮጵያን ኢትዮጵያ ብላ ሁናን እንድትቆም ደሙን አጥንቱን የገበረው፣ ጥቁሩም ቀዩ፣ አማርኛ ተናጋሪውም ኦሮምኛ ተናጋሪ፣ የተለያየ 80 ቋንቋ ተናጋሪ ሙሉ በሙሉ ኢትዮጵያዊ ነው። የትኛውንም አይነት ባንዲራ ይሸከም፣ የትኛውንም አይነት ቋንቋ ይናገር፣ የትኛውንም አይነት እምነት ይከተል፣ ኢትዮጵያዊ እሱ ነው። ኢትዮጵያዊ እሱ ነው። ኢትዮጵያዊነትስ ምን ማለት ነው? ኢትዮጵያዊነትስ ልቀጥል በዚህ ላይ። ኢትዮጵያዊ ማለት ኢትዮጵያዊ ከአገሪቱ ጫፍ እስከ ጫፍ ውስጧ ላይ ያለው ህዝብ ነው ኢትዮጵያዊ። አንዱ ከአንዱ የማይበልጥ፣ አንዱን እምነት ከሌላው የማያስበልጥ፣ ይሄ ኢትዮጵያዊ ነው። ኢትዮጵያዊነትስ ምን ማለት ነው? ኢትዮጵያዊነትስ ምንድን ነው ታዲያ? ኢትዮጵያዊ ማለት የሌላውን ብሔረሰብ ቋንቋ የሚያከብር፣ ባህሉን እምነቱን የሚያከብር፣ ስርዓቱን አሩን የሚያከብር፣ አብሮትም ከኖረ ቋንቋውን አክብሮ ቋንቋውን ተምሮ የሚናገር ነው ኢትዮጵያዊ ማለት።
መልካም። አቶ ጥጋቡ።
አቤት።
እንግዲህ ለአቶ አድማሱ ያነሳው ጥያቄ እንዳለ ሆኖ የቀድሞው ጠቅላይ ሚኒስትር ኢትዮጵያ አትፈርስም የሚል ነገር እያነሱ ነው። በሌላ አንጻር ደግሞ ለትግራይ የሚመደበው በጀትን ገንዘብ ሁሉ በጀታቸውን ቆርጠዋል። የትግራይ ህዝብን እንደ ጠላት እየታዩ ነው ያሉት። ትግራይ ክልል ሄደው እንኳን ስብሰባ መካሄድ ወንጀል ሆኖ የሚከሰሱበት ነው። ህወሓት የኢትዮጵያ ህዝብን አልበደለም፣ አላሰቃየም አይደለም። ህወሓትና የትግራይ ህዝብ፣ ምስኪኑ የትግራይ ህዝብን መለየት አይገባም ወይ?
አልፎ ተርፎ የኢትዮጵያው ጠቅላይ ሚኒስትር፣ የቀድሞ ጠቅላይ ሚኒስትር ኤርትራን ልትታደጋቸው እየጠየቁ ነው ያሉት። ምናልባት ከኤርትራና ከትግራይ ለኢትዮጵያ ሕዝብ የሚቀርበው ማን ነው? ኤርትራ ራሷን ችላ እንደ ሀገር የቆመች ሀገር ነች። ሌላውም ደግሞ ባንዲራ አረንጓዴ፣ ቢጫ ቀይ ተሸክሞ የሚሄደው ትግራይን ልክ አስገባልን እያሉ ሲማጸኑ እንሰማለን። ኢትዮጵያ በ21ኛው ክፍለ ዘመን በአሁን ባለችበት አካሄድ እውነት ተከባብሮ የመኖር ሁኔታና የእድገት ጉዞ አስጊ አይሆንም? ምን ይሉኛል?
በአጠቃላይ መልስ የሚሆነው አስጊ ነው። እንደተባለው አዲስ አበባ የሚመሽግ መንግስት ሁልጊዜ ከታሪክ ከነበሩ የታሪክ ስህተቶች መማር ያቅተዋል። ለመማር ዝግጁ ያልሆነ አይምሮ ይዘው ነው አራት ኪሎ የሚገቡት። ለዚህም ዋነኛው ማስረጃ የኤርትራ ሕዝብ ታግሎ በተባበሩት መንግስታት ያገኘውን በፌዴሬሽን ከኢትዮጵያ ጋር አብሮ ለመኖር ወስኖ ያገኘውን እድል በራሳቸው ስልጣን ማፍረስ ኤርትራን ከኢትዮጵያ እንዲገነጥላት ዋነኛው ቁልፍ የሆነ ስህተት መስራታቸውን፣ ከዚያ ስህተት ደግሞ መማር አለመቻላቸውን፣ እነሱም አልተማሩም። መብቱን ያጣው ህዝብ መብቱን ከማስጠበቅ አላቆመውም። ይሄ ከስህተቱ የማይማር የደንቆሮ አስተሳሰብ ወይም አይምሮ መቀበል ማሰብ የማይችለው ስርዓት እንደሆነ የሚያሳይ ነው። ያን ነው አሁን እየተደገመ ያለው። ወደ ትግራይ በምንመጣበትም ጊዜ በመጀመሪያ ደረጃ ክልሎች የራሳቸው ልዑላዊ ሀገር ናቸው። በራሳቸው ፈቃደኝነት የፌዴሬሽን ስርዓት ለኢትዮጵያ ይጠቅማል ብለው በሚመስላቸው መንገድ አዋቅረው እነዚህ ከአንድ ሀገር አንድ ኢትዮጵያ በምትባል ሀገር ላይ ህዝባቸውን እያስተዳደሩ እና ህዝባቸውን እየወከሉ ያሉበት ሁኔታ ነው። ይሄ ባለበት ሁኔታ ላይ አንድን ልዑላዊት ክልላዊት ሀገር ሂዶ፣ በነገራችን ላይ አንድ እዚች ላይ ጠቅሼ ልለፍ። በቀደም ለፓርላማው ንግግር ሲያደርጉ ባለፈው 2 ዓመት የፌዴራል መንግስቱ በአንድም ክልል ላይ አንዲትም ጣልቃ ገብነት አላደረገም ይላሉ። እነሱ ስልጣን ይዘው ገና በሚያኮበኩቡበት ጊዜ የሶማሊያ ህዝብ የወከለውን የሶማሊያ መንግስት ነው ገብተው በጦርነት አዳግረው ያን ሁላ ደምን እንዲፈስ ያደረጉት። ከዚያም በመለስ ደግሞ በሌላው አካባቢ በቀጥታ ይሁን በተዘዋዋሪ ጦርነቶችን እየመሩ የሚገኙት የፌዴራል አካሎች ናቸው። ስለዚህ አንደኛ ይሄ አሁን ኢትዮጵያ ውስጥ በጠቅላይ ሚኒስቴርነት የመጣው ግለሰብ የመዋሸት ባህሪ ያላቸው፣ ውሸትን ለማሳመን የሚፈልጉ፣ የኢትዮጵያን ሕዝብ ሊያጭበረብሩ የሚሻቸው፣ ሁልጊዜ የማጭበርበር ባህሪ ያላቸው መሆናቸውን ነው የሚያሳየው። ስለዚህ በአጠቃላይ በትግራይ ላይ ባለው ጉዳይ አንተም እንደጠቀስከው እኔን ጨምሮ ሌላውም የኢትዮጵያ ሕዝብ የትግራይን ሕዝብና የ TPLF ድርጅት ነኝ የሚለውን ሁለቱን ለይቶ ነው የሚያያቸው፣ ለይቶ ነው ማየት የሚገባው። በዚህ አይነት መልኩ ነው። ድርጅቶች መጠየቅ ያለባቸው ነገር ይጠየቅ እንደሆነ አናውቅም፣ የሰሩትንም አናውቅም። ነገር ግን ህዝቡ እንደ ማንኛውም ኢትዮጵያዊ ህዝብ ለዚች ሀገር የሆነውን ሁሉ ሲከፍል ሲገብር ሁሉንም ነገር ሲሆን የኖረ ህዝብ አሁን በፌዴራል system ኡ የራሱን ክልል ይዞ በራሱ ልማትና በራሱ ዲሞክራሲ እድገት ዙሪያ ላይ እየሰራ ባለበት ሁኔታ የፌዴራል መንግስት ነኝ ብሎ የጠቅላይ ሚኒስቴርን ቦታ የያዘው በትግራይ ህዝብ ላይ እየወሰደ ያለው እርምጃ በአጠቃላይም ሌሎችንም institution ለምሳሌ የፌዴሬሽን ምክር ቤትን የፓርላማውንም ያው እንደሚታወቀው ማህተም አታሚ ስለሆነ በታሪኩም በእነዚህም ላይ ትዕዛዝ እየተሰጠ አገባብ የሌለው ውሳኔዎች ሁላ እንዲተላለፉ እያደረገ ያለበት ሁኔታ ነው። ይሄ ሊወገዝ የሚገባው ነው። የኢትዮጵያ ህዝብ፣ የኢትዮጵያ ብሔር ብሔረሰቦች ሁሉ ሊያወግዙት የሚችሉት የሚገባን፣ እኔንም ጨምሮ ልናወግዘው የሚገባን ነው። ምክንያቱም አሁን ያለው የጠቅላይ ሚኒስቴር ቦታ ኃላፊነቱን እየተወጣ አይደለም። የሀገሪቱን ኃላፊነት ተሸክሞ በኃላፊነት ስሜት እየመራ አይደለም ያለው።
እንደ መንግስትም እየተራመደ አይደለም ያለው። ስለዚህ ህዝቦችን በሀገራቸው ላይ ሀገሬ ናት ብለው የሚሞቱላትንና የሚኖሯትን ሀገር ህዝቦች እየገፉ መብታቸውን እያፈኑ ህገ መንግስቱ የሰጣቸውን የበጀትና መደጎሚያ የገንዘብ እንትኖችንም እየከለከሉ በአጠቃላይ እንዲያውም ከዚህ አልፎ ሌላ ቅር ይለናል ብለው ከሚአስቡት የጎረቤት አካባቢዎች ጋርም ግንባር በመፍጠር በዚህ ህዝብ ላይ የሰብአዊ መብት ጥሰትና የኢኮኖሚም ቀውስ እንዲፈጠር የሚችሉትን ያህል እያደረጉ ነው። ከዚህም በተረፈ ጦርነት እናስገጥማለን፣ በዚህ እናደርጋለን እያሉ psychologically ም ቢሆን ህብረተሰቡን terrorize እያደረጉ የሚገኙበት ሁኔታ ነው። ስለዚህ በአጠቃላይ ይሄ በጣም ከባድ የሆነ ወንጀል እየተፈጸመ በመሆኑ የኢትዮጵያ ህዝብ ከትግራይ ህዝብ ጎን ሊቆም ይገባዋል። ይሄን ጠቅላይ ሚኒስቴርም ወይም ይሄን የጠቅላይ ሚኒስቴር ካቢኔ አቁም ሊባል ይገባዋል። እያደረገ ካለው ሀገርን የማተራመስ፣ እንግዲህ ሀገሪቱ ጠፍታለች የምንለው አንዳንዱ ምልክቶች በዚያ ዙሪያ ነው ያሉት። ስለዚህ ይችን ሀገር ከማጥፋት እንዲቆጠብና ህዝቦቿን ከዚህ በፊት እንደኖሩት ተቻችለው በሚያኖራቸው አንድ ሀገር ይዘው በሚኖሩበት ሁኔታ ላይ ስራ እንዲሰራ ቢደረግ ነው የተሻለ ሁኔታ የሚሆነው እንጂ ጠቅላይ ሚኒስቴሩ በአጠቃላይ አገሪቱ ከምትፈልገው ውጭ ለሀገሪቱ የማይመጥንና አገሪቱን ሊረዳ የማይችል አካሄድ እየሄዱ በመሆኑ ለሀገሪቱ ጥፋት እያመጡባት ያለበት መሆኑን ነው የሚሰማኝ። ይሄ ነው።
መልካም፣ አመሰግናለሁ። ከዚህ ማስታወቂያ ቆይታ በኋላ ደግመን እንገናኛለን። መልካም ቆይታ።
ይህ የሰይፈ ነበልባል ሬዲዮ ፕሮግራም ነው።
ተመልሰናል። የተከበራችሁ አድማጮቻችንና ተመልካቾቻችን የት እያደረገን እንገኛለን። ከአገው ተወካይ እንዲሁም ከቅማንት ተወላጆች እና ከአገው ተወላጅ ጋር የምናደርገውን ቆይታ ደግመን እንድትከታተሉ እንጋብዛለን። አቶ አድማሱ፣ እንግዲህ መቼም እንደው ስለ ኤርትራ ያነሳሁት ቅድም እንደው ኢትዮጵያ አትፈርስም በሚለው አንጻር ነው። ጣልቃ ገብታ ኢሳያስ አፈወርቂ የኢትዮጵያ መታየት የሌለበት ድብቅ የሆነ የጦር እንትናቸውን እንኳን የኢትዮጵያው የቀድሞ ጠቅላይ ሚኒስትር አስገብተው ሲያስጎበኙ አይተናል። በዛው አንጻር ደግሞ የኤርትራ መንግስት አዲስ አበባ ላይ እስር ቤት ከፍቶ ቢሮ ከፍቶ ወንጀሎች እየፈጸመ ነው ያለው። ለምሳሌ የአማራ ልዩ ኃይል ወታደር እና የኤርትራ ወታደር ኦሮሚያ ላይ ወንጀል እየፈጸሙ ነው ያሉት፣ ግድያ እያካሄዱ ነው ያሉት። ትናንትና ለቀምት ላይ 5 የኦሮሞ ተወላጆች ከቤት አወጥተው በአደባባይ ረሽነዋል። ማዕከላዊን የተቆጣጠሩት ኤርትራውያኖች ናቸው። የሚያስሩት፣ የሚገርፉት፣ የሚያሰቃዩት በአሁኑ ወቅት የኤርትራ ወታደሮች ናቸው። ኢትዮጵያ አትፈርስም ማለት ይቻላል? ሌላ ሀገር ምናልባት ኢሳያስ አፈወርቂ ኢትዮጵያን እያስተዳደረ ባለበት በአሁኑ ወቅት ኢትዮጵያ ወደ ብልጽግና ትሄዳለች ማለቱ ምናልባት ከቀልት ወይም ከቧልት የዘለለ ካልሆነ በስተቀረ ብዙም የጉንጭ ማልፋት ነው የሚሆነው። የእኔ ጥያቄ ግን አሁን ላነሳ የምፈልገው ከመስከረም 25 በኋላ የነበረው መንግስት ስልጣኑ አብቅቷል። ሁለተኛው ኢህአዴግ ከስልጣን መወገድ ከነበረበት ጊዜ አሁንም ስልጣኑን ተቆጣጥሮ ቁጭ ብሎ እኔ ነኝ መንግስት፣ ፓርላማውንም ይዣለሁኝ፣ ውሾች ይጮሃሉ፣ ግመሎቹ ይሄዳሉ እስከ ማለት ድረስ የቀድሞ ጠቅላይ ሚኒስትር የኢትዮጵያ ሕዝብ ላይ ማንጓጠጥና ትችት እየሰነዘሩ በእብሪት እየተናገሩ ይገኛሉ። ይህ ስልጣኑ ያበቃው መንግስት ህገ መንግስቱን እየናደ ይገኛል። በሌላ አንጻር ደግሞ ህገ መንግስትን አላከበራችሁም፣ ህግን ለመጣስ መፈንቅለ መንግስት ለማድረግ እያለ ብዙዎችን እያሰረ ይገኛል። አቶ ልደቱ አያሌው የታሰሩበት ክስ አስቂኝ ነው። አቶ ጀዋር መሐመድ የታሰረበት ክስ አስቂኝ ነው። ታዲያ ህገ መንግስትን እየናደ ህግን እየጣሰ ያለው 4 ኪሎ ቤተ መንግስት ሙጭጭ ብሎ የተቀመጠው መንግስት ብሎ የራሱ ኢትዮጵያን እውነት ይመራታል? ለሚመጡት ችግሮች እንዴት መቋቋም ይቻላል? ይሄ ከሆነ በውጭ ያሉ ምሁሮች፣ ተቃዋሚ ፖለቲካ ፓርቲዎች መፍትሄ ሊያበጁለት አይገባም? ምን ይሉኛል?
ኢንተርኔቱ ትንሽ እየተቆራረጠ ነው። እንግዲህ አንድ አባባል አለ። ማንነትህን እንድነግርህ ጓደኛህን ንገረኝ የሚባል ነገር አለ። የኤርትራው ፕሬዝዳንት ጓደኛ አድርጎ ምን ልምድ ሊቀሰም እንደተፈለገ መገመት ይቻላል። ኤርትራ ውስጥ ተቃዋሚ ፓርቲ የለም። ኢትዮጵያ ውስጥም ለማጥፋት እንደታሰበ ማየት ይቻላል። እና ልደቱ መታሰራቸው አስቂኝ፣ አሳዛኝ፣ የመንግስትን ሞኝነትም የሚያሳይ ነው። ሞኝነት ኤርትራ ውስጥ ምርጫ የለም። ስለዚህ እዚህ ላይም እየተሰራበት እየታሰበበት እንደሆነ ማየት ይቻላል። ኤርትራ ውስጥ የአንድ ሰው የበላይነት ነው ያለው፣ ወደዚያው እየሄድን እንደሆነም ይታያል እዚህ። ስለዚህ በጠቅላላው ማንነትህን እንድነግርህ ጓደኛህን ንገረኝ የሚል አባባል በትክክል እያስኬዱበት ነው ያለው። ተቃዋሚዎች የምንላቸው የተለየ ተስፋ ለህዝቡ ማሳየት የሚችሉ ናቸው። በዚህ አንጻር ስናይ አቶ ልደቱን የሚቀድማቸው ሰው የለ አይመስለኝም። የተናገረውን ሰምተናል። ጃዋር ጋር ሆነው ከሚዲያቸው ኢንተርኔት ተቋረጠ። ስለአሁን በእኔ በኩል
እሰማዎታለሁ።
ደህና ነው፣ ጥሩ ነው።
እና የተናገሩትን አይተናል። ጥሩ አማራጭ ነው የሰጡት ሁለቱም፣ ጃዋርም ልደቱ። የኢትዮጵያ እጣ ፋንታ ምን መሆን እንዳለበት፣ በምን አይነት መልኩ መቀጠል እንዳለበት፣ እንዲያውም መሪው የሚቋቋመው ሽግግር መንግስት መሪው ዶክተሩ ራሱ ሆኖ እንዲቀጥል ነው እንዲያውም ሀሳብ ሁሉ ሲሰጥ የነበረው። ይሄ እንደ ነውር ተቆጥሮ እስር ቤት ማስገባት፣ ያውም ፍርድ ቤት እየፈታቸው አስጸያፊ ነው፣ አዋራጅ ነው እንደ ሀገራችን። ምክንያቱም ፍርድ ቤቱ በዋስትና የፈታቸውን እንደገና መልሶ ማሰር ሀገራችንን እንደ ሀገር እንደ ህዝብ የተዋረድንበት ጊዜ ነው። የንቃተ ህሊናቸው ሀገራችንን የሚመሩት ኃይሎች ንቃተ ህሊናቸው የት ደረጃ እንደሆነ ያሳየ ጉዳይ ነው። እንደኔ ኢሳያስ ጋር እዛ ሄዶ ከመለጠፍ ብሔር ብሔረሰቦች ስር መውደቅ፣ እግር ስር መውደቅ የተሻለ ያደርጋቸዋል። ብዙ ጊዜም ስልጣን ላይ እንዲቆዩ ያደርጋቸዋል። ይህን ቢያውቁ እና ቢተገብሩ ጥሩ ነው። ይሄ አምባገነንነት የትም አይደርስም። እንደዚህ አይነት ህዝቡ በዚህ ያለቀ ጥሩ ነገር ቢወራ ጥሩ መጥፎ ጥሩ ወሬ ቢወራ ያው መልካም ነው፣ መልካም ነው። ግን ሀቁ ግን የለም። ሀቁን እያሳዩን አይደለም። እዚህ የሚሞት ህዝብ አለ። እዚህ መልካም ወሬ ኢትዮጵያ አትፈርስ የሚል ወሬ ቢመጣ ዋጋ የሌለው ነው፣ ዋጋ የሌለው ነው። ህዝብን በማፈን የትም ማድረስ አይቻልም። የትም ኤርትራ ጦር መጣ የማንም መጣ ህዝቡ እምቢ ያለለታ ያ ሁሉ አመድ ነው። ይህንን የተገነዘቡ አይመስለኝም። ይህንን የተገነዘቡ አይመስለኝም። ከባለፈው ኢህአዴግም ከደርግም የተገነዘቡ አይመስለኝም። ህዝቡን አፍኖ የትም መድረስ አይቻልም። የትኛውንም ያክል ቢያፍኑ የትም መዝለቅ አይችሉም። ይህንን መረዳት መቻል አለባቸው። ከኦሮሚያ ላይ የተደረገውን እየተደረገ ያለውን እንከታተላለን። ሌሎች አካባቢዎች ጋር ሁሉ እየተደረገ ያለውን እንከታተላለን። ህገ መንግስቱን አክብሩ። Still እኛ የምንለው ህገ መንግስቱን አክብሩ፣ ብሔር ብሔረሰቦችን መብት አክብሩ። ይሄ ነው ጥያቄው፣ መሰረታዊ ጥያቄ። ይሄ ጥያቄ ከተመለሰ፣ ይህን ማድረግ ከቻሉ ለታ አገራችን ሰላም ትሆናለች። ከስር ከስር የብሔረሰቦችን መብት መፍታት መቻል አለባቸው። የኦሮሞዎች ጥያቄ ምንድን ነው? ይህንን መመለስ መቻል አለባቸው። መመለስ ማይችሉ ከሆነ መመለስ ለሚችል ስልጣን መስጠት አለበት። መመለስ የሚችሉትን እስር ቤት በማስገባት ስልጣን ጥያቄውን መመለስ አለመቻል ግራ የገባው ነው። ግራ ገብቶናል። እኛም ግራ ገብተው እነሱም እኛንም ግራ ያጋቡናል። እና የኤርትራ ፕሬዚዳንት ጋር የሚደረገው ግንኙነት ጥቅም የለውም። ግንኙነቱ መልካም ጉርብትና መፍጠርና የነበረውን ጦርነት መፍታታቸው መልካም ነው። ከዚህ ባለፈ ግን ህዝብን ለማፈን የሚደረግ ነገር ግን ዋጋ ያስከፍለናል፣ ሌላ ዋጋ ያስከፍለናል የሚል ሀሳብ አለኝ። ምናልባት ኢንተርኔት ይቆራረጥ ነበረ።
መልካም፣ አመሰግናለሁ አቶ አድማሱ። አቶ ጥጋቡ፣ ወደ ሌላ ጥያቄ እስኪ ልሻገር። በተለይ የቀድሞው ምክትል ጠቅላይ ሚኒስትር አቶ ደመቀ የተናገሩት ነገር አለ። በጉሙዝ ውስጥ ያሉ አማራዎች እንዲታጠቁ፣ ራሳቸውን እንዲከላከሉ ጥሪ አቅርበዋል። ያንን ተከትሎ በሚሊሻና በታጠቀ ኃይል ስልጠና ሲሰጣቸው ለማየት ችለናል። ይሄ አካሄድ አገሪቷንም ሆነ አገሪቷን ወዴት ይወስዳታል? መፍትሄ ይሆናሉ? እንደው ይሄ ነገር መተከል ላይ ያለው ሁኔታ መነሻውስ ምንድን ነው? ምን ይሉኛል?
ይሄ በጣም አስፈላጊ ጥያቄ ነው። የሚገርመው የኢትዮጵያ ሕዝብ በጥሞና ሊረዳው የሚገባው ነገር ቢኖር ይሄ ነው። እነ አቶ ደመቀ መኮንን፣ እነ አቶ ገዱ አንዳርጋቸው፣ ሌሎችም ሌሎችም ባለስልጣኖች ታሪካቸው ምንድን ነው? ከዚህ በፊት ድርጅት ይመሩ በነበሩበት ጊዜ እና አሁንም ያን ድርጅት እየመሩ ባሉበት ጊዜ እንደገናም የጠቅላይ የፌዴራል መንግስት ስልጣንን ጨብጠው ምን እየሰሩ ኖሩ፣ ምን እየሰሩ ነው ያሉት የሚለውን ነገር ማየት አስፈላጊ ይሆናል። እንግዲህ አቶ ደመቀ መኮንን ለረጅም ዓመት የብአዴን ሊቀመንበር ሆኖ የኖረ ሰው ነው። አሁንም ያለ ነው ይመስለኛል። አቶ ገዱ አንዳርጋቸውም የብአዴን ምክትል ሊቀመንበር እና በተወሰነ ሰዓትም የአማራ ክልል ፕሬዝዳንት፣ ሁለቱን አጣምሮ ይዞ አሁንም የውጭ ጉዳይ ሚኒስቴር ሆኖ ያለ ግለሰብ ነው። ሌሎችም ሌሎችም ያው ስማቸው ተዘርዝሮ የማያልቅ ብዙ ሰዎች ከዚህ በፊት ጦርነቱን እንግዲህ የአማራ ክልል ጦርነቱን የከፈተው እንደሚታወቀው ከቅማንት ህዝብ ላይ ነው። በቅማንት ህዝብ ላይ የቅማንት ህዝብ ያነሳውን ህገ መንግስታዊ መብቱን ለምን አነሳህ በሚል ይህ የጠመንጃ ማስታጠቅ ጉዳይ ቅማንት እንዲጨፈጨፍበት ለተወሰነ አካል ጎንደር ውስጥም አቶ ገዱ አንዳርጋቸውና ሌሎች ባለስልጣኖች ሲያስታጥቁ የነበሩበት ሁኔታ ነው የነበረው። በዚያም ከፍተኛ በቅማንት ላይ ከፍተኛ እልቂት የደረሰበት፣ ወታደራዊ እንቅስቃሴውንና አመራሩን ከመስጠት ውጭ ሂዶ ያን አካባቢ ህዝብ ለሚገድል ለሚጎዳ ቡድን ለጎበዝ አለቃም ይሁን ለወጣቶች ምናምን የሚሆን ፋኖ የሚባልም እንደዚሁ ዘራፊ ቡድን አደራጅተው በኋላም ደግሞ በመንግስት መዋቅር ውስጥ አብን የሚባልም ደግሞ ጽንፈኛ ደግሞ እንደዚሁ አደራጅተው ይሄን ነገር እየከበቡ አንድን ማህበረሰብ ሲጨፈጭፉ genocide ሲያካሂዱ የነበሩበት ሁኔታ አለ። በዚህ ሁኔታ ላይ የቅማንት ህዝብ ከ2006 ጀምሮ እስካሁን ድረስ እየተጨፈጨፈ የሚገኝበት ሁኔታ እነሱ በሚሰጡት አመራር ይህን ያህል ዓመት በአንድ በህዝብ ላይ ይህን ያህል ጭፍጨፋ ሲያካሂዱ ሳይጠየቁበት እንዲያውም በስልጣን ላይ እንዲቀመጡ የተደረገበት ሁኔታ በመፈጠሩ ምክንያት ነገሮች እየሰፉ ሂደው ከዛሬ ዓመት በፊት በጉምዝ ላይም ተመሳሳይ የሆነ የክልሉ መንግስት ያቀነባበረው ጦር፣ ያሰለጠነው ጦር፣ የደህንነትና የጸጥታ ኃላፊ የመራው ጦር፣ የፌዴራል መንግስቱ እውቅና የሰጠው ጦር በቤኒሻንጉል ጉሙዝ እና በወሎም ኦሮሞዎች ላይ በሌላም ሌላም አካባቢዎች ላይ ተመሳሳይ የሆነ የዘር ጭፍጨፋውን ሲያካሂዱ ኖረዋል። ለምን አልተጠየቁም? ባለፈው ስላልተጠየቁ እንዲያውም የበለጠ ስራቸውን አጠናክረው እርዳታቸውንም አጠናክረው ቀጥለው ባለፈው ዓመት በተለይ በጉሙዝ ላይ የተካሄደው ጭፍጨፋ መቼም ሁሉም ሳያየው አይኖርም። በራሴ ህዝብ ላይ ይሄ ጉዳይ ተፈጽሟል። በጉሙዝ ላይ የተፈጸመው ደግሞ የተለየ አድርጌ አየዋለሁ። እኔ አይምረው በፍጡር ላይ፣ በህፃናት ላይ፣ ሩጦ በማያመልጥ ሽማግሌ ላይ፣ ምንነቱን በማያውቅ ህፃናት ላይ ግፍ እንዲፈጸም ተደርጓል። ያ ግፍ፣ ያ የቅማንት ደም፣ ያ የጉሙዝ ደም በሰማይ ሆኖ የሚያይ አምላክ ስላለው እያየው ነው፣ እየጠራው ነው። አሁን ተመልሶ ያው በራሱ ሁኔታ ደግሞ ወደ ጦርነት የተገባበት ሁኔታ ነው ያለው። ይሄ ችግር በራሱ መንግስት ባመጣው ችግር፣ መንግስት በፈጠረው ችግር፣ የአማራ ብሔረተኝነት ብሎ አብንና ፋኖ በፈጠረው ከመንግስት ጋር ተቀነባብሮ በፈጠረው ግንባር ምክንያት በሰነዘረው ጭፍጨፋ ምክንያት በአሁኑ ሰዓት እየተደረገ ያለው የዚያ ምላሽ አይነት የሚመስል ባለፈው ዓመት ለተፈጨፈጨፈው የጉሙዝ ህዝብ ለዚያ ምላሽ ነው ተብሎ የታሰበ በሚመስል በመተከል አካባቢ ያው የህዝብ ጭፍጨፋዎች እየተደረጉ ነው ያሉት። ማን ያደረጋቸው? እንዴት ሆኑ? ይሄ እንዳለ ሆኖ ጉዳዮቹ ግን እኒህ ነገሮች እንዲካሄዱ እንዲፈጸሙ መንግስት የራሱን ስራ እየሰራ የራሱን መዋቅር አዋቅሮ ሲያጨፋጭፍ የቆየበት ሁኔታ ነው። አሁን ደግሞ በተለይ ይሄ ሲያስጨፈጭፉ ሲያጋሉ የኖሩት እነ አቶ ገዱና ምክትል ጠቅላይ ሚኒስቴሩ አንዱን አካል ከሚጨፋጨፉት ህዝቦች አንዱን አካል በመደገፍ መሳሪያ መታጠቅ አለባቸው ሲል አሳፋሪ የጄኖሳይድ አዋጅ አውጀዋል። በቤኒሻንጉል ላይ በሌላውም ላይ ነው ያወጁት እንዳልኩት ነው። ግልጽ የሆነ የፌዴራል ስልጣንን ተጠቅመው የክልል ስልጣንን ተጠቅመው በህዝብ ላይ ጄኖሳይድ አውጀው እየጨፈጨፉ የሚገኙበት ሁኔታ ነው እየተፈጠረ ያለው። ይሄ ሁኔታ ወዴት ያስሄዳል? በመጀመሪያ በመግቢያችን ላይ እንዳነሳነው ሁሉ ያው ይሄ ነገር አቅም ያለው በራሱ አቅም ይከላከላል። አቅም እንደ ትግራይ ያለው አቅም ጡንቻ ያለው ህዝቤ ከሚያልቅብኝ ከህዝቤ ጋር እኖራለሁ ወይ እሞታለሁ ብሎ ባለው አቅሙ ህዝቡን ይከላከላል። የቅማንት ህዝብም እንደሚችለው ያደርጋል። ሌላውም የኦሮሞም እንዲህ ያደርጋል። እንግዲህ ጉምዙም መጀመሩ ነው ማለት ነው። ራሱን ለመከላከል ከብአዴን የኢትዮጵያ ፌዴራል መንግስት ተስፋ የሌለው በመሆኑ የራሱን ህዝብ የራሱን አካባቢ ለመከላከል እየተዘጋጀ ነው። እንግዲህ ነገር ወዴት ይሄዳል? ቅድም ስጋት ወደ ነበረ ወደ ሆነን ሀገሪቱን ወደ መበታተኑ የሚያደርስ ከዚህ በኋላ ከሱዳን ገብቶ ነው፣ ከትግራይ እንዲህ አድርጋ ነው፣ ገለው ሱዳን ገብተው ነው የወጡት። ይሄ ሁሉ ምላሽ ሊሆን አይችልም። ህዝቡን እየገፉ ለመብቱ እንዲታገል እያደረጉበት ያሉበት ሁኔታና ይሄ ጥያቄ ደግሞ ከቀጠለ የራስን እድል በራስ የመወሰን መብት ያለው ህዝብ የራሱን ሀገር ለመፍጠር የሚያቅተው የኢትዮጵያ ህገ መንግስታዊ ስርዓት የለም። ስለዚህ በአጠቃላይ እነ ደመቀ መኮንን ይችን ሀገር እና አብይ አህመድ አጥፍተህ ጥፋ በሚል እያስኬዷት ይመስላል እና ሀገሪቱን አደጋ ላይ ውስጥ ጥለዋታል የሚያሰኘውም አንደኛውና።
ጥጋቡ፣ እንደው እዚህ ላይ እንደው እንዲያነሱልኝ የሚፈልገው ነገር እንደው ጉሙዞች ከዚህ በፊት 400 የጉሙዝ ተወላጆች በአማራ ልዩ ኃይል ወታደር ሲጨፈጨፍ ይሄንን ሻንቅላ የአማራ ልዩ ኃይል ቀላው ጀግኖች ጎበስ ተብሎ ሲነገር ነበር። አንድ አማራ ሲገደል ደግሞ የአማራ ልሳን ሚዲያዎች ሲያራግቡ ነበረ። የጉሙዝ ህይወትና የአማራ ህይወት ልዩነቱ ምንድን ነው? የትኛው ይበላለጥ ይሆን? ምክንያቱም ብዙ ጊዜ ለምሳሌ አንድ አማራ ሲገደል ባይገደልም ጩኸቱ ሚዲያው በጣም ልሳኑ ይጮሃል። ሌላው ሲገደል ደግሞ ዝም ያል። ለምሳሌ ቅማንት በድንጋይ ተጨፍጭፎ ሲገደሉ ይሄ የአሃዳዊ ሚዲያ ሲተነፍስ ወይም ሲናገሩ አንሰማም። ኦሮሚያ ላይም የኦሮሞ ልጆች ሲገደሉ ዝምታን ይመርጣሉ። አማራ ሳይገደል በኦሮሚያ ክልል ውስጥ በቅማንት ውስጥ ያሉትን ደግሞ ገና ለገና ጥቃት ይደርስባቸዋል ብሎ ሲጮሁ ይሰማል። ምንድነው ልዩነቱ? የአማራ ህይወትና የሌላው ህይወት ልዩ ነው? ምን ይሉኛል?
ይህ መቼም ሰው ሰው ነው፣ ልዩነት የለውም። ነገር ግን ዝሮ ዝሮ ይሄ የቆየና እርጅና የመታው አመለካከት ሰዎች ለያይቶ የሚገዛበት የራሱ የሆነ ባህሪ ስላለው የጉምዝን ህዝብ እንግዲህ ያው ታሪክም እንደሚያሳየን ህዝቡም እንደሚያውቀው እኔ አንድ ነገር በጣም አንድ ጸሐፊ ከጻፉት ላይ አንድ ጥሩ ጥቅስ ደስ የምትለኝ እውነተኛ ጥቅስ እሷን መናገር I think ምላሽ ይሆናል ብዬ ገምታለሁኝ። የቅማንት historian አቶ ነጋ ጌጤ ከጻፉት የቅማንት ህዝብ ታሪክ ውስጥ አንዲት ነገር ይላሉ። ቅማንት እኮ የራሱን ዋጋ የራሱን ወገን ባሪያ አድርጎ የገዛ ህዝብ አይደለም የሚሏት ነገር እውነተኛ ታሪክ በመሆኗ በጣም ደስ ትለኛለች። ስለዚህ በጉምዝ ላይ ያለው አመለካከት በአጠቃላይ ከመበደል ታሪክ ጋር ተያይዞ የመጣ ነው። በአህዳዊው ስርዓት በአህዳዊው አመለካከት በሀገራቸው ላይ ግፍ ሲፈጸሙባቸው የኖሩ ህዝቦች እንደሆኑ ይታወቃል። ስለዚህ ህይወትና ነፍሳቸው እኩል ሆኖ ነገር ግን የሰው ልጅ እነዚህን ወገኖቻችንን ሲበድል ኑሮ አሁንም ጭራሽ ሀገር አልባ ለማድረግ መሬት ወረራ እነሱን አጥፍቶ መሬት ወረራ ለመፈጸም ይሄን ግፍ እየፈጸመበት የሚገኝበት ሁኔታ ነው ያለው።
መልካም፣ አመሰግናለሁ አቶ አድማሱ። እንደው ለአቶ ጥጋቡ ያነሳው ጥያቄ እንዳለ ሆኖ በመተከል ለምሳሌ አሁን መተከል አስመላሽ ቡድን ተብሎ የተመሰረተ አካል አለ። መተከል ከማን ነው ወዴት ነው የሚመለሰው? ሁለተኛ ደግሞ የቀድሞ ምክትል ጠቅላይ ሚኒስትር በጉሙዝ ውስጥ ያሉ የአማራ ተወላጆች እንዲታጠቁ ትዕዛዝ ሰጥተዋል። ያንን ተከትሎ ልምምድ ሲያደርጉ አይተናል። እንደው ይሄ መፍትሄ ይሆናል ወይ? አንዱን አስታጥቆ አንዱ በአንዱ ላይ እንዲገዳደል ማድረግስ እንደው ይሄ ምን ያህል ፍትሃዊ ነው? ከዚህ በፊት በአለቃቸው የቀድሞው ጠቅላይ ሚኒስትር ዶክተር አብይ መሳሪያ መታጠቅ ፋሽኑ ያለፈበት ነው ብለው ተናግረው ነበረ። አሁን ፋሽኑ ሳያልፍ ቀርቶ ነው ታጠቁ የአማራ ተወላጆች ብለው የተናገሩት። መፍትሄው ምን ይሆን? ወዴትስ ያመራል? ምን ይሉኛል?
መጀመሪያ እሳቸው የሚመሩት እንግዲህ አቶ ደመቀ ማለት የብአዴን ሊቀመንበር ናቸው። የአማራ ክልል ብልጽግና ፓርቲ ሊቀመንበር ናቸው። ክልሉንም ለብዙ ዘመናት የክልሉን አመራር የመሩ ናቸው።
ለ12 ዓመታት ያክል እዚህ ክልል ውስጥ፣ አማራ ክልል ውስጥ፣ እሳቸው በሚመሩት ክልል ውስጥ ለ12 ዓመታት ያክል የቆየ የቅማንት ማንነት ጥያቄ እና የራስ አስተዳደር ጥያቄ አለ። ይህንን መልስ መስጠት ያልቻሉ ምናልባት ከደካማ ከምንላቸው ሰዎች አንዱ የሆኑ ሰው እዛ ቤንሻንጉል ጉሙዝ ውስጥ ያለውን ችግር የሚፈታ ሀሳብ ያመነጫሉ፣ ፍትሐዊ የሆነ መልስ ይሰጣሉ የሚል እምነት የለኝም። ሲጀምር የመጀመሪያውንም እሳቸው እዛ ሄደው ችግር እንዲፈቱ መወሰናቸው ራሱ ሲጀምር ከአጀማመሩ ስህተት ነው። በጣም ስህተትና ደካማ ውሳኔ ነው። ሁለተኛው ይሄ ጥያቄው ይሄ ችግሩ ምንድን ነው? ምንጩ የሚገርመው ነገር የዚህ የመተከል ጉዳይ የችግሩ ምንጭ ውስጥ አንዱ እሳቸው አቶ ደመቀ መኮንን ናቸው። ጽንፈኛውን ኃይል እመጣበታለሁ።
ምን ማለት ነው?
እንግዲህ የኛ ነው የሚል የዚህ የደፍጣቾች ባህል አለ። አገዎችን የኛ ናቸው የሚሉ እንደ ከብቶቻቸው እንደ ፍየሎቻቸው የኛ ናቸው ይላሉ። አገዎችን በክልሉ ያሉ ኦሮሞዎች አሉ፣ ሌሎችም አሉ። የኛ ናቸው የሚል ባህሪ የተጠናወታቸው ናቸው። ይህንን አክራሪ ኃይል የሚመሩት ውስጥ አንዱ እሳቸው አቶ ደመቀ መኮንን ናቸው። ለምሳሌ ወልቃይት የኛ ነው የሚል ኃይል አለ። ራያ የኛ ነው የሚል ኃይል አለ። መተከል የኛ ነው የሚል ኃይል አለ። ይሄ ሁሉ ይሄ ኃይል እየተደራጀ ያለው አማራ ክልል ውስጥ ነው። አማራ ክልልን የሚመሩት እሳቸው ናቸው። መተከል የኛ ነው የሚለው ጽንፈኛውን ኃይል እሳቸው እየመሩ በዛኛው በኩል የመጣውን የተነሳውን ጽንፈኛ እንዴት አድርገው ሊዳኙ እንዴት ተወሰነ? እኛ አገዎች ነን፣ ከአማራ የተለየን አገዎች ነን። መተከልን የኛ ነው ብለን አናውቅም። መተከል የጋራችን ነው ነው የምንለው። እዚያ ክልል ውስጥ ያለው፣ እዚያ መተከል ዞን ውስጥ ያለው ህዝብ በጋራ ይኖር ነበረ፣ አለ፣ አሁንም ለወደፊትም ይኖራል። በእኩልነት በጋራ እንኖር ነው የኛ ጥያቄ ይሄ ነው እንጂ የኛ ነው እኛ ነው ስላለን ጠቅልል የለንም። እንደዚህ አይነት አመለካከት የለንም። ችግሩን የፈጠረው በዚህ አማራ ክልል ውስጥ የተደራጀው በእነ አቶ ደመቀ መኮንን አመራር የተደራጀው ጽንፈኛ ኃይል አለ። የኛ ነው የሚል ባህሪ የተጠናወተ መተከልን አስመልሳለሁ ወደ ክልል ወደ አማራ ክልል አመጣለሁ የሚል ኃይል አለ። ይህንን ኃይል መጀመሪያ ይህንን ኃይል ነበረ ማጥፋት የነበረባቸው አቶ ደመቀ መኮንን እውነት መልስ እንዲመለስ ህዝቡ ተከባብሮ እንዲኖር ውስጥ ሆኖ ጉምዞችን አንድ ቀበሌ ነበረች፣ ጉምዝ አንድ ቀበሌ ነበረች እዚህ አማራ ክልል ውስጥ። በአንድ ሌሊት ጽንፈኞቹ ጨርሰዋቸው አደሩ። በአንድ ሌሊት ለነዚህ ሰዎች ለነዚህ ኃይሎች ፍትህ እንዲሰጥ ያላደረጉ ሰው ናቸው። አሁን ጉሙዝ ክልል ውስጥ ገብተው ፍትህ እንዲመጣ እየሰሩ ያሉት በጨው ታጥበው ይሉኝታም የለም፣ ፍርሃትም የለም፣ መሸማቀቅም የለም። እንግዲህ ምንጩ ራሳቸው ነው። ምንጩ የችግሩ ምንጭ ራሳቸው ነው። እዚህ ያሉት ጽንፈኞችን ደፍጣቾችን ማስታገስ ያልቻሉ ሰው እዚያ የሌላ ክልል ውስጥ ገብተው መልስ ይሰጣሉ ብሎ መጠበቅ ሞኝነት ነው። ስለዚህ ምንም መልስ አንጠብቅም ከነሱ። ምንድን ነው እያደረጉ ያሉት? ይታጠቁ ነው የሚሉት። ይታጠቁና ሊያጠቃ የመጣውን ሰው ኃይል ያጥቁ እነሱ። ጊዜያዊ መልስ ነው፣ ጊዜያዊ መልስ ነው። ይሄ ግን መሰረታዊ መፍትሄ ግን አይደለም። ይታጠቁ፣ okay። ከታጠቁ በኋላ እነዚህ ጽንፈኞቹ ምንድን ነው ያቀዱለት? ይታጠቁ፣ ባዶን ከሚሞት እየገደለ መሞት የተሻለ ነው። ሁለቱም ምርጫዎች አይደሉም። ዝም ብሎ ከመሞት እየገደለ መሞት የተሻለ ምርጫ ነው። ይህንን እቀበላለሁ፣ ይህንን እደግፋለሁ። ግን መሰረታዊ መፍትሄው ግን ምንድን ነው? እሱ አይደለም፣ መታጠቁ አይደለም መሰረታዊ መፍትሄው። ይህን እንዲታጠቁ ያደረጉት መሰረታዊ መፍትሄ እንዲመጣ ሳይሆን ብጥብጥ ፈጥረው መተከልን ወደ አማራ ክልል ለመውሰድ ታቅዶ የሚሰራው ነው። መተከል የኛ ነው የሚለው ጥያቄ አጋዥ ኃይል ሆነው ነው እየሰሩ ያሉት አቶ ደመቀ። አሁን አማራውንም አገውንም ያስታጥቁ። ካስታጠቁ በኋላ ካድሬዎቻቸውን መሀላቸው ይሰገስጋሉ። የታጠቁ ካድሬዎቻቸው። እነዚያ ካድሬዎች ምንድን ነው የሚያደርጉት? ሂደው ጉምዞችን ንጹሐንን ይተነኩሳሉ፣ ይገላሉ። በዚህ የተነሳ በዚያም ኃይል ይመጣል፣ መገዳደል፣ መጨፋጨፍ ይመጣል። ስለዚህ ምንድነው ጥያቄው? ከዛ በኋላ ጉሙዝ መተከልን በስነ ስርዓት ማስተዳደር ስላልቻለ ወደ መተከል ወደ አማራ ክልል መመለስ አለበት እና የክልሉ ብአዴን የድሮ ብአዴን ማስተዳደር አለበት የሚለው ለመሄድ ነው። ይህንን ለማለት ነው እየገፉ ያሉት። በዚያ በኩል ያሉትም ይህንን የተረዱ አይመስለኝም። በዚያ በኩል ያሉት ጽንፈኞቹ አገዎች ጋር ቢሰሩ መልካም የተሻለ መፍትሄ ይኖር ነበር። በጋራ ማስተዳደር ይቻላል። ያለ ድሮ እንደነበር ነው፣ ያለ ምንም ችግር ያለ ምንም ግድያ አብሮ ማስተዳደር በሰላም ማስተዳደር ይቻላል። መፍትሄው እዚያ አካባቢ ያለው ህዝብ ራሱን በራሱ ማስተዳደር ነው መፍትሄው። አማራ ክልል ውስጥ ያለው እየተገደለ ያለው አገው ነው። የሚገድለውም የክልሉ መንግስት ነው የሚገድለው አማራ ክልል ውስጥ። ቤንሻንጉል ጉሙዝ ውስጥም እየተገደለ ያለው አገው ነው። የጽንፈኞቹ ሚዲያ አማራ ነው ይላሉ እንጂ ከ90% በላይ እየሞተ ያለው አገው ነው። የሚገለውም በዚያ በኩል ያለውን ጽንፈኛ ያደራጀው የቤንሻንጉል ጉሙዝ መንግስት ነው። በሁለቱም ክልሎች በመንግስት መሪነት አገዎች እያለቁ አሉ። በዚህ ሰዓት አገዎች ናቸው እያለቁ ያሉ በሁለቱም ክልል ማለት ነው። ታዲያ በሁለቱም ክልል በመንግስታት እየተገደሉ ያሉ ህዝቦች በምን አይነት መልኩ ነው ራሳቸውን መከላከል የሚችሉት የሚለው ራሳቸውን በራሳቸው ሲያስተዳድሩ ብቻ ነው። እንደነሱ ልዩ ኃይል ማደራጀት ሲችሉ ብቻ ነው ራሳቸውን በራሳቸው ማስተዳደር የሚችሉ። አገዎችና ጉሙዞች አንድ ላይ ሆነው ራሳቸውን በራሳቸው ማስተዳደር ሲችሉ ከዚህ ሁሉ ጭፍጨፋ ከዚህ ሁሉ ጣጣ ራሳቸውን ማዳን ይችላሉ። መፍትሄ ያ ነው። አሁን ይታጠቅ ይከላከል የሚሉት መተከልን የመጠቅለል የኛ ነው የሚለው የመተከል አስመላሽ ኮሚቴ እቅድ ነው። ይሄ እቅድ ነው። ይሄንን እያስፈጸሙ ነው ያሉት እንጂ መሰረታዊ መፍትሄ ያመጣሉ የሚል እምነትም የለኝም። መሰረታዊ መፍትሄ የማምጣት ብቃቱም የላቸውም፣ አቅምም የላቸውም። ሰውየው አይተነዋል። 12 ዓመት ጎንደር ውስጥ ያለው ችግር ያልፈቱ ሰው ናቸው የሚል ሀሳብ መልስ ነው የምሰጠው። ጥያቄ መልሼ ልከዋል።
መልካም፣ አመሰግናለሁኝ። ምክንያቱም ይሄ አዳዊ ፊንፊኔም ወይም አዲስ አበባ የአማራ ነው ሲሉ ተደምጠዋል። አቶ ጥጋቡ፣ እንደው ላነሳ የምፈልገው በአንድ ወቅት ወይዘሮ አበባ ጋራ ባደረግኩት ቆይታ ጎንደር ውስጥ ባለው ሐውልት የአፄ ቴዎድሮስ የቅማንት ተወላጅ መሆናቸው ሲረጋገጥ ቀኝ እጃቸው ተቆርጧል ሐውልቱ ብላኝ ነበረ። በጎንደር ውስጥና በመተማ በቅማንት ተወላጆች ላይ እየደረሰ ያለው በደል ምን ይመስላል? ለምን ምንድነው ግጭቱ? ምንድነው መነሻው? የቅማንት ጥያቄስ ምንድነው? ራስን ማስተዳደር ነው? ምን ይሉኛል?
አዎ፣ ስለ ጥያቄ አመሰግናለሁኝ። የጎንደር ቅማንት ጥያቄውን ካነሳ ረጅም ጊዜ አስቆጥሯል። መገደል፣ መታሰር፣ መጨፍጨፍ፣ መዘረፍ፣ መቃጠል ከጀመረም እንደዚሁ ረጅም ጊዜን ያስቆጠረ ነው። አሁን እንዲያውም ለምዶታል ማለት ይቻላል። ሞቱንም ቃጠሎውንም ሁሉንም ነገር የቀን ተቀን ስራው በመሆኑ ለምዶታል። ስለዚህ በአጠቃላይ የቅማንት ጥያቄ ሁሉም እንደሚያውቀው መነሻው መንግስት ነው። መንግስት ነው። ቅማንት፣ ነገደ ቅማንት ያው በታሪክ ነገደ ቅማንት ተብሎ ይታወቃል። በኢትዮጵያ ታሪክ የቆየ ታሪክ ነው። ኢህአዴግ የሚባለው ስብስብ መቶ በትረ ስልጣን ከያዘ በኋላ የቅማንትን ህዝብ በ1999 ከህዝብ ቆጠራ ሰረዙ። ይሄ የመነሻ ነጥቡ ነው። አለሁ የሚለው የቅማንት እሊትና ህዝብ የሉም የሚለው ነገር አሳስቦት ጥያቄዎችን አነሳ። ጥያቄዎቹን ከህገ መንግስቱ ጋር አገናዝቦ ያስሄደኛል ያለውን ጥያቄ አንስቶ ተደራጅቶ በህገ መንግስቱ እውቅና አግኝቶ ሰላማዊ ትግሉን ቀጠለ። በተለያየ ደረጃ ከብዙ ትግል በኋላ በተለያየ ጊዜ በተለያየ ውሳኔዎች ያሉበት ውሳኔዎች ተላልፎ መኖሩን በትግሉ አረጋግጧል። መንግስትም እውቅና ሰጥቶታል። ዞሮ ዞሮ ግን የቅማንት ጥያቄ በህገ መንግስቱ መሰረት ራስን በራሱ እስከ ማስተዳደር ማንነቱን ማረጋገጡ ብቻ ሳይሆን በህገ መንግስቱ መሰረት ራሱን በራሱ የማስተዳደር መብቱም አብሮ እንዲከበርለት ጠየቀ። በዚህ ጥያቄ ዙሪያ ይህን ጥያቄ ለማንኮላሸት የጠየቀው ሰላማዊ ጥያቄ የአማራ ክልላዊ መንግስት በአጠቃላይ ኢህአዴግ ማለት ይቻላል ጦርነትን አወጀበት። ሁለት ስትራቴጂ ይዞ ነው በቅማንት ላይ የሚካሄደው።
እንደው ላይ ላቋርጦት እንደው አቶ ጥጋቡ፣ በተለይ አሁን እርስዎ እያነሱ ያሉት ራስን ማስተዳደር ነው።
አንደኛው
የአማራ ክልል መንግስት በቅማንት ላይ ጦርነት እንዳወጀ እየገለጹልኝ ነው ያሉት። ጭፍጨፋው፣ ግድያው፣ ብዙ ነገሮች። ይሄንን ሊያደርግበት የቻለበት ምክንያት ምናልባት እነሱ እንደሚሉት ከሆነ ቅማንት አማራ ነው፣ ቅማንት የሚባል ነገር የለም፣ አማራ ነው። ህወሓት ከመጣ በኋላም ስም ሰይሞ መሬት ለመውረስ ያደረገው ነገር ነው የሚል ነገር አለ እና የአማራ ክልል ልዩ ኃይሎች ወይም መንግስት ቅማንትን መጨፍለቅ የፈለጉበት ከቁጥር አንጻር ይሆን፣ ቁጥር ይጎላል በሚል አንጻር ይሆን፣ ወይስ ያለውን ቅማንትን አለማመን ይሆን? ምን ይሉኛል?
እንግዲህ ዋናው ምክንያታቸውን እነሱ ቢገልጹት የተሻለ ይሆናል። በእኔ ግምት ግን ምንም ምክንያት የላቸውም። ቅማንት ለምን አማራ ነኝ አላልክም ነው ዋናው። ቅማንት ቅማንት እንጂ አማራ አይደለም። በታሪክም አማራ አይደለም፣ አማራም ሆኖ አያውቅም። ቅማንት የሚባል ህብረተሰብ አማራ ሆኖ የሚያውቅበት ነገር ታሪክም የለም። ክርስትናን መጠመቅ፣ ጨደር መቀመጥ አማራ ያደርግሃል የሚባለው ወግ ማንነትን የሚያስጥል ሆኖ ስላልተገኘ ሃይማኖቱ ክርስቲያን ሊሆን ይችል እንደሆነ እንጂ ማንነቱ ቅማንት ነው። ስለዚህ ይሄን ነገር ይሄን ጥያቄ በራሳቸው ግፊት ካነሳው በኋላ የአማራ ክልል መንግስት ቅማንትን የሚጨፈጭፍ ልዩ ልዩ ኃይሎችን አዘጋጀ። ካዘጋጃቸው አንዱ ልዩ ኃይል ፋኖ፣ የጎበዝ አለቃ including በውጭ ሀገር ያሉ የእነሱ ደጋፊዎችና ሚዲያዎች የሚደግፉት ፎጣ ለባሽ፣ ሌላም ሌላ አዘጋጅቶ በቅማንት ላይ የዘር ጭፍጨፋ ነው ያካሄደው። አንድ ጊዜ ሁለት ጊዜ ብቻ አይደለም። ከ2006 ጀምሮ በግል ሲያገኝ ይረሽናል። አልታየሁም የሚል ከሆነ ግለሰቦችን ረሽኖ ያልፋል። ራሳቸውን የሚከላከሉት ሰዎች ከሆኑ ሌላ ብዙ ጦር አዘጋጅቶ መጥቶ በዚህ ህዝብ ላይ የዘር ጭፍጨፋው ህፃናትን፣ ሽማግሌ ሁሉንም ሳይለይ ጭፍጨፋውን ይጀምራል፣ ያካሂዳል፣ ንብረቱንም ያቃጥላል፣ ሰውንም አብሮ ያቃጥላል። በነገራችን ላይ በመተማ ዮሐንስ፣ በኮኪት፣ በሽንፋ፣ በጎንደር ከተማ፣ ባዘዞ ብዙ የቅማንት ህዝብ ተቃጥሏል። ህፃናቱ ወይ ወይ እያለ ሪ እያለ ህፃናት የ2 ዓመት የ3 ዓመት የ5 ዓመት ህፃናት እየተወረወረ ወደ እሳት የወደቀበት። ስለዚህ በአጠቃላይ ይሄ ነገር ሙሉ በሙሉ ባሰቡት መንገድ ሂዶ ተሳክቶ የማጥፋቱ ሁኔታ ባይሳካም የመጀመሪያ ፕላናቸው ሳይሳካ ቀረ። ማጥፋት፣ በጦርነት ማጥፋት። ሁለተኛው ፕላናቸው ደግሞ በጦርነት የማያጠፉት መሆኑ ካረጋገጡ በኋላ በኢኮኖሚ ማዳከም ነው እና የህግ የበላይነት በዚያች አካባቢና የመንግስት ድጎማ በጀት እንዳይኖረው አድርገው ራሱን ለመከላከል ከጎበዝ አለቃም ሆነ ከተለያየ ጨፍላቂ ኃይል፣ ገዳይ ኃይል ራሱን የተከላከለው ማደኛ ያወጡበታል። እንግዲህ እነሱ መንግስት ናቸው፣ እነሱ ያዛሉ፣ እነሱ ፖሊስ ናቸው፣ እነሱ ፍርድ ቤት ናቸው፣ እነሱ መስካሪ ናቸው፣ እነሱ ማደኛ ውጭ ናቸው። እነሱ ከፌዴራል መንግስትም ሆነ ከመከላከያ ጋር አብረው እየዶለቱ እየወሰኑ በቅማንት ንጹህ ህዝብ ላይ እስካሁን የዘር ጭፍጨፋው እንደቀጠለ ነው ያለው። ለምሳሌ ትላንትና ሁለት ከብት ይጠብቁ የነበሩ በጭልጋ ወረዳ በቆላማው ክፍል እነዚህን ሁለት ግለሰቦች ገለው፣ እንግዲህ innocent ሰዎች ናቸው፣ ከብት ጠብቀዋል፣ እረኞች ናቸው። እነሱን ገለው ከብቱን ነድተው ሄዱ። አንዲት ህፃንም በዚያ አካባቢ ኖራለች። እሷ እየሮጠች ወደዚያ ስትል አሻግረው ሲሞቷት እንደ አጋጣሚ እንደ እግዚአብሔር ፈቃድ ሆኖ አልሞተችም እሷ ቆስላ። አሁንም መቃ በሚባለው በመተማ አካባቢ እንደዚሁ፣ በሌላ አካባቢ በአጠቃላይ አሁን የተያዘው ነገር ምንድን ነው? የቅማንት ጥያቄ እየገፋ ሲመጣ ብድግ አድርገው የምዕራብ ጎንደር ዞን ብለው አቋቋሙ። የምዕራብ ጎንደር ዞን ማለት መተማንና ቋራን ጨምሮ እንዲመራል። ይሄ ትልቁ የጽንፈኛው ቦታ እንዲሆን ለምሳሌ ሸህዲ ከተማ፣ መተማ ዮሐንስ፣ ኮኪት፣ ነጋዴ ባህር በሚባሉ አካባቢዎች እነዚህ በተለያየ አካባቢ አሰልጥነው አምጥተው በሰዎች ላይ በተለየ በቅማንት ህዝብ ላይ ጭፍጨፋ እንዲያካሄድ የሚያደርገውን ኃይል ባለስልጣኑ ጭምር በዚያ train ተደርጎ መጥቶ የተቀመጠ ነው። ጎንደር ማነው ሸህዲ በመተማ ዙሪያ ላይ ያሉ ባለስልጣኑ የተለዩ ስልጠና ተደርጎላቸው መጥቶ የተቀመጡ ባለስልጣን ናቸው። ስለዚህ አንደኛ በንጹሐን አርሶ አደሩ ላይ ማደኛ ያወጣሉ። ሁለተኛ የመከላከያው ኃይል በወታደራዊ አስተዳደር እንዲተዳደር ፌዴራል መንግስቱ ባዘዘው መሰረት ከተወሰደው ኪሎ ሜትር ውጭ መሳሪያውን ይዞ እንዳይንቀሳቀስ ያደረጉትና የራሳቸው ሰው መሳሪያ ይዞ ተንቀሳቅሶ በቅማንት ላይ አደጋ ጥሎ ጨፍጭፎ እንዲሄድ ያደርጉታል። ሶስተኛው የ information ልውውጦችን ያደርጋሉ ከወንጀለኞች ጋር። እነዚህ ሽፍታ ነው የሚባሉት ጎበዝ አለቆች ናቸው። ጎበዝ አለቆች ናቸው። በመንግስት መዋቅር ስር የተደራጁ የመንግስት ብአዴን በበላይነት የሚመራቸው እነ ደመቀ መኮንን የሚያውቋቸው አሰራሮች ናቸው እነዚህ። ስለዚህ በአጠቃላይ አሁን የቅማንቱ ጉዳይ አሁን ያለበትን ሁኔታ ሲታይ ከዚህ በፊት በ2012 የፌዴራል መንግስቱ፣ የክልል መንግስትና የቅማንት ህዝብና ኮሚቴ ተወያይቶ የደረሰበት ስምምነት ነበር። ባለ 6 ነጥቦች ስምምነት ደርሶ ነበር። እነዚያን ስምምነቶች ለማስፈጸም ከሁሉም የተወጣጣ 22 ሰዎች ያሉ ጥምር ኮሚቴ ተቋቁሞ ነበር። Including ይሄ የተቋቋመው የሰላም ሚኒስቴሩ ባለበት፣ የደህንነቱ፣ የጦር አዛዡ ሁሉም ባለበት ነው። የክልሉ ባለስልጣናት በሙሉ ባሉበት ይሄ ተቋቁሞ የጥምር ኮሚቴው ደግሞ የራሱን ስራ ይሰራ ነበር። የራሱ እያንዳንዱን የተስማሙበትን እንትን ተነጋግረው በሚስማሙበት ላይ ተስማምተው ወደ ተግባር በሚገባበት ጊዜ ብአዴን ያ የተስማሙት ነገር አብረው ራሳቸው የተስማምተው የተፈራረሙትን ነገር ወደ መሬት ላለመውሰድና የብሔረሰብ ዞኑ ላለመመስረት withdraw አደረገ። ዝም ብሎ ውሳኔ እንዳይሰጥበት ያን ነገር ተግባራዊ እንዳይሆን ኃላፊነቱን ወደ ሽፍትነት ወሰደውና አላደርግም ብሎ ዝም ብሎ ራሱ የተደረገውን በጥምር ኮሚቴው በስምምነት የተደረጉትን ነገሮች ተግባራዊ አላደርግም አለ። በጎን ደግሞ ሽፍቶችን በማደራጀት ደግሞ ለምሳሌ አንድ ሳምንት ይሆናል አንድ አርሶ አደር ቋራ ወረዳ ላይ ከቤቱ ከተቀመጠበት ሂደው ከበባ አድርገው በሰውየው ላይ ኢሰብአዊ ድርጊት ፈጸሙ። Torture ነው የፈጸሙ። አንድ አይኑን አጠፉ። ኢሰብአዊ ድርጊት በሰውየው ላይ በህግ የተከለከሉ በዓለም የተከለከሉ የ torture አይነቶችን ፈጸሙ። ከዚያ በኋላ ምንድን ነው ያደረጉት? ሰውዬህን አርሶ አደር ወስደው ጠረጴዛ ላይ አስቀምጠው የራሳቸውን መሳሪያና ቀለሃ ከፊቱ ላይ አስቀምጠው እንዲህ እንደሆነ ያዝ ነው። አይኑ ጠፍቷል ሰውየው፣ ፊቱ እንትን ብላ እጁ ተሰባብሯል።
በ torch ነው ይሄ ነገር የተደረገው። ያን አድርገው ፎቶግራፍ አንስተው በ social media እና ለመንግስት ሚዲያዎች ይህን ነገር ይለቃሉ። እና በአጠቃላይ በቅማንት ዙሪያ ላይ ያለው አሁን በጦርነት መልክ ዘምቶ የማጥቃቱ ሁኔታ አልሳካ ሲል በተናጠል በሰላም ስም በተናጠል እረኞችን እና ሴቶች ወንዶችን የተገኙት ማንኛውም ሰዎች፣ በተለይ ደግሞ ሰውን አፍኖ በመውሰድ ህፃናትን እንግዲህ እንደ ድሮ በጥቁር ወገኖቻችን ላይ ይደረግ እንደነበረው አይነት ማለት ነው። ሰዎችን አፍኖ ወስዶ ይህን ያህል ገንዘብ ታመጣላችሁ አለዚያ እንገላለን እየተባለ ከወላጆቻቸው ገንዘብ የሚወሰድበት፣ ከብት በጠበቀበት ሰው ከብቱን ለመውሰድም ሲባል እረኛው ተገሎ ከብት ተነድቶ እንዲህ እንዲህ አይነቱ ነገር ብአዴን እያቀነባበረ ያለው በተለየ የምዕራብ ጎንደር ዞን መሽጎ እያቀነባበረ ያለው ትልቅ የጭፍጨፋ ወንጀል እና በአሁኑ ሰዓት እየተሰራበት ያለው ሁኔታ ይሄ ነው ያለው።
መልካም፣ እናንተን እንዳቀርብ እንግዲህ የቅማንት ተወላጆች፣ የአገው ተወላጆች ከተለያየ አካባቢ ስልክ በመደወል በአሁኑ ወቅት ያለውን ችግር እንድታቀርቡ እንድናቀርባችሁና እንድትናገሩ ስለጠየቁና ያቀረብናችሁ እንደው ለእነሱ ያቀረብኩት ጥያቄ ነበር። በተለይ ቅማንት አገው በውጭ ያሉ ተወላጆች፣ የቅማንት ተወላጆች፣ የአገው ተወላጆች አላችሁ። አሁን አቶ ጥጋቡ እየገለጹልኝ ያሉት ይህን ያህል በደል ሲፈጸም በውጭ ያላችሁ የቅማንት ተወላጆች እንደው ድምፅ ለመሆን ለምን አልቻላችሁም? የተለያየ መስሪያ ቤት ሄዳችሁ የሰብአዊ መብትም እንደ ኮንግረስም የተለያየ ቦታ ሀገር ላይ ሄዳችሁ ድምፃችሁን ማሰማትና ያለውን ነገር መግለጽ ለምን አልቻላችሁም? ምናልባት እናንተ ጥቂት elite ኦች ይሄንን እያራመዳችሁ ይሆን? ሰፊው የቅማንት ህዝብ ተቀባይነት ወይም ስላልተቀበላችሁ ይሆን? ምክንያቱም የአማራ ተወላጆች የሚገልጹት ነገር፣ የአማራ elite ኦች የሚያነሱት ነገር ምንድን ነው? ተቀባይነት ስለሌላቸው፣ በአንድነት ስለሚያምኑ፣ አማራነታቸውን ስለተቀበሉ ነው እንጂ ጥቂት የቅማንት elite ኦች ናቸው ይህን ሀገር እየበጠበጡ ያሉት በ TPLF ገንዘብ ስለሰከሩ የሚባል ነገር አለ። ለምን አልቻላችሁ?
እኛ የቅማንትን ጥያቄ የምንደግፍበት ዋነኛው ምክንያት root ኣችንም በመሆኑ፣ የመጣንበትም በመሆኑ፣ የተወለድንበትም በመሆኑ እሱን አልባ እኛን መሆን አንችልም፣ ከሱ የመጣንም በመሆናችን። ስለዚህ ህዝባችን ያነሳው ጥያቄ የፈለገው አይነት ጥያቄ አንሳ፣ ከህዝባችን ጎን መቆም የሞራል ግዴታ ብቻ ሳይሆን የመወለድም ግዴታ አለ። ማንቆም የነበረው በሌላው ላይ የቅማንት ህዝብ በሌላው ላይ የሚያደርገው የሚሰራው ወንጀል ቢኖረው እንጂ የራሱን መብት ለማስከበር የሚያደርገው ጥያቄ፣ የሚያደርገው ፍትጊያ፣ የሚያደርገው ትግል የኛም ትግል ነው። እንዳልኩ ነው፣ root ኣችን ነው። እንግዲህ ይህም በማድረጋችን proud እናደርጋለን፣ ራሳችንን ደስተኞች ነን። ዝሮ ዝሮ ከዚህ ሀገር ባለንበትና የቅማንት ጥያቄ ዙሪያ ላይ ስላለው ትብብር ጉዳይ አንደኛ በመሰረቱ ይህ ጥያቄ ሲንከባለል የቆየው በሰላማዊ መንገድ ይፈታል የሚለው ነው። ጥያቄውም ህገ መንግስታዊም በመሆኑ የቅማንት ህዝብም ይህን ህገ መንግስት መሰረት አድርጎ የሰላማዊ ትግል እንቅስቃሴዎችን በማድረጉ ምክንያት ያን ያህል የከረረ አካሄድ መሄድ አላስፈለገም ነበረ። ምክንያቱም ህገ መንግስቱ እስከተከበረ ድረስ የቅማንት ጥያቄ ይከበራል የሚለው ነው። ይህ አንዱ ነው። ሌላው እንግዲህ ነገሩ ገብቶን ከጊዜ ወደ ጊዜ ደግሞ እየቀጠሉ የሚሄዱበት ጊዜ ብዙ ቅማንት ቁጭ ብሎ ዝም ብሎ አላየም። በእርግጥ የሚችለውን ያህል እኛንም ጨምሮ ዓለም አቀፍ ድርጅቶችም ሆኑ የሀገሪቱ መንግስትም እዚህ ሀገር ያሉ መንግስትም በ Europe ያሉ ያው አካባቢ ያሉ መንግስታቶችም እንዲያውቁት በተለያየ ጊዜ መልእክቱ ደርሷቸዋል። መልእክቱ ማሳስበናል። በዚህም ዙሪያ ላይ ወደፊትም ቢሆን ገለልተኛ አካል ተቋቁሞ በዚህ ህዝብ ላይ እና በሌላ ተመሳሳይ አካባቢዎች ላይ በተሰሩ የሰውን ዘር በማጥፋት የተፈጸሙ ጉዳዮችን አጣርቶ የሚያቀርብ ታማኝነት ያለው አካል እንዲቋቋም አጥብቀን ወደፊት የምንታገለው ነው፣ እናሳስበውም ይሄ ነው። ሌሎቹ አንዳንዶቹ ደግሞ እንዳልከው ነው፣ ገብቷቸውም ይሁን ሳይገባቸው በቅማንት ጥያቄ ተቃራኒነት ቆመው አንደኛ ጎንደር ህብረት የሚባል ኃይል መስርተው የተለያዩ መገናኛ ብዙሃን ለምሳሌ እነ ኢሳትን፣ ይሄ ለአህዳዊ የቆሙ አካሎችን፣ ግለሰቦችን፣ የቤተ ክህነት ሰዎችን፣ እንደዚህ ደብተራዎችን፣ እነዚህን የመሳሰሉትን በሙሉ በመያዝ ሌላውንም የዋሁን ቅማንትም ሊሆን ይችላል እሱንም ጨምረው በማስተባበር በቅማንት ላይ የተደረገው ጭፍጨፋ እንዲፈጸም በግንባር ቀደም ተባባሪ ሆነዋል።
መልካም መልካም። አቶ ጥጋቡ አመሰግናለሁኝ። አቶ አድማሱ፣ ለአቶ ጥጋቡ ያነሳው ጥያቄ እንዳለ ሆኖ ሌላ እንደው አክለው እንዲመልሱልኝ የምፈልገው ነገር አለ። አሁን እንግዲህ የቀድሞው ጠቅላይ ሚኒስትር ትግራይ ምርጫ ካካሄደች በኋላ ምርጫ እናካሂዳለን ብለው እንቅስቃሴ ለማድረግ እየተዘጋጁ ነው ያሉት። ሀገሪቷም በኮማንድ ፖስት እየተዳደረች ባለችበት ሰዓት፣ አንዱ ወደ አንዱ ክልል መንቀሳቀስ በማይቻልበት ሰዓት፣ አንዱን አንዱ በሚገድልበት ውጥንቅጡ በጠፋበት ሰዓት ምርጫ እናካሂዳለን ማለቱ ምናልባት እንደው ቀልድ አይሆንም። ተቃዋሚ ኃይሎችን አስሮ ጠቅላይ ሚኒስትሩ በዚህ በ2 ሳምንት ውስጥ ምርጫ እናካሂዳለን የሚል ነገር እየወጣ ስለሚገኝ እውነት ፍትሐዊና ገለልተኛ የሆነ ምርጫ፣ ሰላማዊ የሆነ ምርጫ ማካሄድ ይቻላል ወይ? የትኛው አካባቢ ነው ምርጫ የሚካሄደው? ኦሮሚያ በኮማንድ ፖስት እየተካሄደ ውጊያ እየተካሄደበት የሚገኝበት ኦሮሚያ አለ። ሶማሌም እንደዛ ነው። አሁን አቶ ጥጋቡ የገለጹልኝ የቅማንት አለ። እርሶም የገለጹልኝ የአገው ግድያ እንዲሁም የተለያየ ወንጀሎች እየተፈጸመባት ያለባት ሀገር ላይ ምን አይነት ምርጫ ነው የሚካሄደው? ምን ይሉኛል?
Thank you። ጥሩ ጥያቄ ነው። አንደኛው የመጀመሪያው አቶ ጥጋቡ ብዙውን መልሶታል። ድምፅ ለምንድን ነው የማትሆኑት? ለምንድን ነው ኮንግሬስም የትም የትም ድምፅ መሆን ያልቻላችሁት የሚል ጥያቄ ተገቢ ጥያቄ ነው። እንግዲህ አገው ህዝብ ታፍኖ ነው ያለው። የታፈነው በስነ ልቦናም ጭምር ነው የታፈነው። ስነ ልቦናውም አሁን አገው ነኝ ብሎ መቆም እንደ ወንጀል አድርጎ እንዲቆጥር ተደርጓል። በተለያየ ምክንያት አገው ነኝ ብዬ እኔ ስቆም አንተ ወያኔ ነህ ይሉኛል። እኔ አገው ነኝ እላለሁ፣ እነሱ ወያኔ ነህ። ይህንን የፈራ አገው በጣም ብዙ አለ። አዊ፣ ቅማንት፣ አገው ስንል ሁሉም ዋግ፣ ላስታ፣ ሁሉም አገው ነኝ ብሎ ለመቆም ምን አይነት ታፔላ ይሰጣሉ? ግንቦት ሰባት ይባል ነበር ድሮ። ግንቦት ሰባት ጠላት ኤርትራ ውስጥ እያለ የግብፅ ተላላኪ ይባል ነበረ። ኦነግም ተብለናል። ወያኔ ያልተባልነው ነገር የለም። ይሄ በስነ ልቦና ለማፈን የተደረገ ነው። በዚህ የተሸነፉ አገዎች አሉ፣ በበቂ ሁኔታ አሉ። በዚህ የተሸነፉ እና አገው ነኝ፣ የአገው መብት መከበር አለበት፣ ግድያው መቆም አለበት ብሎ ለመናገር ይሄ በዚህ ስነ ልቦና ታፍነው የተቀመጡ አሉ። እኛን ሁሉ የሚያወግዙ የሚወቅሱ። ሌሎች ግን ይሄ ያልበገራቸው ጥቂትም ብንሆን እየተንቀሳቀስን ያለ ነው። ባለፈው አይተው እንደሆነ አምነስቲ ኢንተርናሽናል ሪፖርት እንዲያዘጋጅ የተደረገውን በዚሁ እንቅስቃሴ ነው። ውስጥ ለውስጥ አሁንም እየተሰራ ያለው ብዙ ስራ አለ። ድምፅ መሆን እንደ አቅማችን እየሰራን ያለ ነው። Thank you ለእናንተም ሚዲያውም እንደዚሁ ድምፅ እየሆነን ያለው በጣም እናመሰግናለን። ሌላው ግን ስለ ምርጫ ነው። እዚህ ምን ባለፈው ለምን ተከለከለ? አሁን ምን ለውጥ መጣ?
ባለፈው በኮሮና ምክንያት ነው የተከለከለው። ይዘገይ የተባለው ደጋፊው ነበርኩ እኔም መዘግየት ነበረበት ብዬ መዘግየት አለበት ብዬ እኔም ደግፌያለሁ። ግን ይሄ ምክር እንትኑ transitional የሆነ መንግስት ነው መቋቋም ያለበት፣ ነባሩ አይደለም። ምርጫው እስኪካሄድ ድረስ ሌላው መካሄድ አለበት የሚለውን ደጋፊ ነበር። ሌላ መንግስት ተቋቁሞ፣ ሌላ የሽግግር መንግስት ተቋቁሞ ምርጫውን ማካሄድ አለበት የሚል ደጋፊ ነበር። ይህ አልሆነም። ብቻ የሆነው ያው ያየነው ነው። ምን ለውጥ አለ ከነበረው? ምርጫው እንዲቀየር ካደረጉ ምክንያቶች አሁን የሉም ወይ ብለን ስናይ የተቀየረ ነገር የለም። ኮሮና ቫይረስ ነው፣ እንዲያውም ተባብሶ ቀጥሏል ከነበረበት ማለት ነው። ያለው ሁኔታ አሁን ለምርጫ ያስኬዳል ወይ? ለምሳሌ ነፃ ምርጫ ማድረግ እንችላለን ወይ? ታጣቂዎች ለአንድ ኃይል ያደሉ፣ ለመንግስት ያደሉ ታጣቂዎች እስከ አፍንጫ ታጥቀው እንደፈለጉ የሚገሉበት፣ እንደፈለጉ የሚፈነጩበት ሀገር ላይ ታማኒ የሆነ አሳታፊ የሆነ ምርጫ ማድረግ እንችላለን? ገና ከጅምሩ ተቃዋሚዎቹ እነዚህ ደጋፊ የሆኑ እነ ኢዜማን እነ አብን ትተን ሌሎቹ በትክክል የሚቃወሙ ፓርቲዎች እየተጨቆኑ ባለበት ሁኔታ፣ አመራሮቹ እየታሰሩ ባሉበት ሁኔታ ላይ ታማኒ የሆነ ምርጫ ማድረግ እንችላለን ወይ የሚለው ግን የእኔም ጥያቄ ነው፣ ያንተ ብቻ አይደለም። ማድረግ እንችላለን? አይመስለኝም። ምናልባት አሁን ህገወጥ ነው ተብሎ ተፈርጇል። ህገወጥ ነው። አሁን ያለው መንግስት ህገወጥ ነው ተፈርጇል በህገወጥነት። ምናልባት ይህን ህገወጥነትን ህገወጥ የሚባለው አስቀርቶ ህጋዊ ለማስመሰል የኢስሙላ ምርጫ ሊደረግ ይችል ይሆናል። በወታደር ብዛት፣ በማፈን፣ በምን፣ በድብደባ፣ በግድያ፣ በምን ሲደረግ ስላየን፣ ከዚህ በፊትም ሲደረግ ስለነበረ ያ ልምድ ስላላቸው ወደዚያ እየሄዱ ስለሆነ እያየን ያለ ነው። በዛ አይነት መልኩ ምርጫውን የይስሙላ ምርጫ ሊያደርጉ ይችላሉ እንጂ አሁን ባለበት ሁኔታ እየአካባቢው በኮማንድ ፖስት እየተዳደረ ባለበት ሁኔታ የየአካባቢው ፖሊሶች፣ የየአካባቢው ልዩ ኃይሎች ከፌዴራል መንግስት የበለጠ ኃይል ስልጣን ባለበት ሁኔታ ምርጫ ያካሂዳሉ ብሎ ማውራት መናገር ምን ያክል እንደሚያስኬድ አይታየኝም። እንዳልኩ የይስሙላ ግን ይደረጋል። የይስሙላ ምርጫ ተደርጓል ተብሎ በሚዲያ እንሰማለን። ስንሰማው የኖርንበት ዘላለማችንን ስንሰማው የኖርንበት ይሄ የአስመሳይ ምርጫ ይደረጋል፣ ያደርጉታል። ለውጥ ግን የለም። ኮቪዱም አለ፣ ቀጥሏል፣ ተባብሶ ቀጥሏል። የሰላም ጉዳይም አካባቢው ላይ የለም፣ ተባብሶ ቀጥሏል። ምርጫ እናካሄዳለን ብሎ መምጣታቸው ግን ግራ የሚያጋባ ነው። ምን እንዳሰቡም አልገባኝም።
መልካም። ሰላም ሳይኖር የሰላም ሚኒስቴር ያላት ሀገር ብትኖር ኢትዮጵያ ነች። አቶ ጥጋቡ፣ እንደው ላነሳ የምፈልገው አሁን አቶ አድማሱ ያነሱት ነገር አለ። አሁን ያለው መንግስት ህገወጥ ነው። ከመስከረም 25 በኋላ መንግስታዊነቱን አብቅቷል። ፓርላማው ለ5 ዓመት ነው የተመረጠው፣ ተበትኗል። ዝም ብሎ ተሰብስቦ ሊቀመጡ ይችላሉ። ግን ምርጫ ማካሄድ ህገ መንግስታዊ አይደለም። አንድ ጊዜው ያለቀበት መንግስት ነኝ ባይ እንዴት ምርጫ ሊያካሄድ ይችላል? ምን ያህል ተቀባይነትስ ይኖረዋል? አብሮት የሚወዳደሩትስ ተቃዋሚዎች እንደው ምንስ ተገን አድርገው ይሆን የሚተዋሉ? አገሪቷ በኮማንድ ፖስት እየተዳደረች፣ ትምህርት ቤቶች ወደ እስር ቤት ተቀይረው፣ የሰው ልጅ በኮንቴነር እየታሰረ ባለበት ሰዓት፣ ሌላ ሀገር ጣልቃ ገብቶ በአዲስ አበባ ላይ እስር ቤት ከፍቶ እየገደለ እያሰረ ባለበት ሰዓት ሰላማዊ ምርጫ እናካሂዳለን ማለት እንደው ቀልድ አይሆንም? ምን ይሉኛል?
አይ፣ እንግዲህ በመጀመሪያ ደረጃ ይሄ የስልጣን ዘመኑ ያለፈበትና የኢትዮጵያ ሕዝብም በተቃዋሚ በብዙ የተቃዋሚ ኃይሎችም አመኔታ ያጣ መንግስት ራሱ በሚመራው ምርጫ በሀገሪቱ ላይ ምርጫ ሊካሄድ አይገባም። ምናልባት ምርጫ እንኳ ሊኖር ቢችል ገለልተኛ የሆነ ሁሉም ኢትዮጵያውያን ሁሉም እንወክለው ያለን የሚለውን ኃይል አሰባስበው እነሱ የወከሉት አካል ታማኝነት ያለው ኃይል ሊመራው የሚችል፣ በኃላፊነት ሊመራው የሚችል ምርጫ እንጂ በዚህ ሀገር ላይ ሊካሄድ የሚችለው እነ ኮሎኔል አብይ የሚመሩት ምርጫ እንኳን ሊመረጥ ሊሞከርም አይገባው። ይሄ ኃይል ተፎካካሪዎችን ገና ሊያሸንፉኝ ይችላሉ ብሎ በእስር ቤት አስገብቶ ስለ ምርጫ ያወራ ነው። መጀመሪያ credibility የለው። እነ በቀለ ገርባ ለኢትዮጵያ ሆነ ለኢትዮጵያ ሕዝብ በግልጽ እንደሚያውቁት የሰሩት በሀገራቸው ሆነ በሕዝባቸው ላይ የሰሩት ወንጀል የላቸውም። ሕሊናቸው ያፈለቀውን ለሀገሪቱ፣ ለአንድነቷም፣ ለዲሞክራሲ እድገቷም ለውጧም የተሰማቸውን ሀሳብ ከመግለጽ፣ የተሰማቸውን የራሳቸውን አይምሮ ከመከተል በስተቀር እሳቸውም ይሁኑ አቶ ጁሃርም ይሁን አቶ ልደቱም ይሁን ሌሎችም የህሊና እስረኞች ናቸው። በመጀመሪያ በኢትዮጵያ ውስጥ እነዚህ ፍትህ ያጡ ገና በምርጫ ተወዳድረው ሊያሸንፉኝ ይችላሉ፣ አስቀድመው ከመስከረም 25 በኋላ ምርጫ የለም ብለው ባፋቸው ተናግረዋል። ህገ መንግስት ላይ የተቀመጠውን ለምን ተናገሩ ተብሎ የታሰሩ ናቸው። ይሄ ባለበት ሁኔታ ኮሎኔል አብይ ስለ ምርጫ ማውጋት በኢትዮጵያ ህዝብ ላይ መቀለድ ይመስለኛል። ምርጫ ሊኖር እኮ የሚችለው መጀመሪያ ተፎካካሪ ኃይሎች በሙሉ ከእስር ቤት ወጥተው ያላቸውን የፖለቲካ አመለካከት ለህዝብ አቅርበው፣ ምናልባት እኮ የህዝብ እኮ ያሰራቸውን ሰዎች ሊመርጥም ይችላል። ስለዚህ አካሄዱ ምርጫ የሚለው ገና የመጨረሻ ውጤት ነው። ምርጫ ለማድረግ አካሄዱ ራሱ መንገዱ ገና ያልተጀመረ መሆኑን ነው የሚያሳየው። ስለዚህ ተቀባይነትም የለውም እና አብይ አህመድ የሚመሩት ምርጫ ኢትዮጵያ ውስጥ ጥቅም ሊያመጣም ስለማይችል አስቀድመውም ህዝብን ከህዝብ ጋር እያጋጩ ያሉ በመሆናቸው እንዲያውም አስቀድሞ መቆም ያለበት። ስለዚህ የኢትዮጵያ ህዝብ፣ የኢትዮጵያ ብሔር ብሔረሰቦች፣ ሌሎችም የኢትዮጵያ ክልሎች በጋራ እየተወያዩ ለዚች ሀገር ቀጣይነትና ለህዝቧም አንድነት ምን ማድረግ እንዳለባቸው ሌላ solution፣ ሌላ አካሄድ፣ ሌላ መንገድ መፍጠር አለባቸው እንጂ ከነ አብይ ብልጽግና ለኢትዮጵያ ሊረዳ ይችላል የሚል የሚጠበቅ ነገር የለም። ይህን የሚጠብቅ ካለ ደግሞ ያው ለነሱ የሚገዛ የገንዘብ ሰው ሊሆን ነው የሚችለው እንጂ በትክክለኛው ስለ ምርጫ ማውራትም አይገባቸውም። ምርጫን እንኳ አስቀድመው የሀገሪቱ ህገ መንግስት በተለያየ ስልጣን ተጠቅመው የተለያዩ ግለሰቦችን አደናግረውና ገዝተው የሀገሪቱን ህገ መንግስት እየናዱ ያሉ ናቸው። ስለዚህ ምርጫን ለማቋቋም፣ ምርጫ እንዲዘጋጅ ለማድረግ ከነሱ እጅ መጀመሪያ ይሄ አጀንዳ ከነሱ እጅ መውጣት አለበት። ምርጫ እንዲኖር ለመጀመሪያ የዛሬ ዓመትም ኖረ የዛሬ 2 ዓመት የሚፈጸም በመጀመሪያ ስለ ምርጫ ያለው ሁኔታ ከነሱ እጅ ወጥቶ በገለልተኛ አካል ላይ ተቀምጦ የሚደረገውን process መሄድ ያለበት ነው ብዬ ነው የማምነው።
መልካም፣ አመሰግናለሁኝ። የአሜሪካኑ ፕሬዝዳንትና የቀድሞ ጠቅላይ ሚኒስትር ዶክተር አብይ ሁለቱም አንድ ይመስሉኛል። ይሄ የአሜሪካኑን ፕሬዝዳንት ትዊተር ላይ ቁጭ ብለው ይጽፋል። የቀድሞ ጠቅላይ ሚኒስትርም ትዊተር ላይ ቁጭ ብለው ያደርጋሉ። ሁለቱም ጠቅላይ ይሄ የኢትዮጵያ የአሜሪካኑን ፕሬዝዳንት በቀን ውስጥ 15 ጊዜ ይዋሻል። የኢትዮጵያውም የቀድሞ ጠቅላይ ሚኒስትር ተመሳሳይ ነገሮችን እያየን እንገኛለን። እንደው አቶ አድማሱ ላነሳ የምፈልገው ትናንትና የአሜሪካኑ ፕሬዝዳንት ስለ አባይ ግድብ መረር ያለ ወይም ኮስተር ያለ ትዕዛዝ እያስተላለፉ ይገኛሉ። የአባይ ግድብ የደፈረ ጀግና ተብሎ አደባባይ ተወጥቶ ሲጨፈርለት አባይን ሞላን ገደብን ተብሎ እልል ተብሎ ነበረ። ጠቅላይ ሚኒስትሩን በኩራት ወጥተው ሲናገሩ ነበረ። የአሜሪካኑ ፕሬዝዳንት ግብፅ እንዲህ መቀጠል የለባትም አፈነዳዋለሁ እያለች ነው እያሉ ሲናገሩ ሰምተናል።
ኢትዮጵያ በአሁኑ ወቅት ያለችበት ሁኔታ የውጭን ወረራ መከላከል ቁመና ላይ የለችም። ብሔረሰቦች ተከፋፍለዋል። መከላከያ ሰራዊቱ ራሱ ተከፋፍሏል። ሌላው አኩርፎ ያለ አለ። ይህ ከሆነ የውጭ ወረራን በአሁኑ ወቅት በዚህ ባለው የቀድሞ ጠቅላይ ሚኒስትር አመራርነት መከላከል መመከት ይቻላል? የተበታተነች ሀገር ምናልባት የግብፅ ኢትዮጵያን የመምታትና የመጨፍለቅ ሁኔታ ይኖር ይሆን? ምን ይሉኛል?
የሚያሳዝነው እሱ ነው። አሁን ያለንበት ሁኔታ የሚያሳዝን ሁኔታ ተለያይተን ነው የምንኖረው። ትግራይ እንደሌላ ሀገር ተቆጥራ ተገላለች። ሌላው አካባቢ ላይ ትርምስ አለ። በዚህ አይነት ሁኔታ ነው ይሄ ጦርነት እየታወጀብን ያለው። ጦርነት አዋጅ ነው ብዬ እኔ የምወስደው። ትናንት የአሜሪካ ፕሬዚዳንት የተናገሩት አሳዛኝ ነው፣ በጣም አሳዛኝ ነው። እንግዲህ ያለንበትን ሁኔታ ስናነጻጽረው ይህንን የመጣብንን መከላከል የሚያስችል ቁመና አለን ወይ ኢትዮጵያውያን አሁን በዚህ ሰዓት ብንል በሚያሳዝን ሁኔታ የለንም የሚል መልስ ነው። የለንም። እንግዲህ እንደው ህሊናዬ ውስጤን ህሊናዬን ስፈትሸው ይሄ የውጭ ወረራን ኢትዮጵያ ህዝብ ብዙ ጊዜ የፈለገው የውስጥ ልዩነት ኖሮትም ተባብሮ የውጭን ወረራ የመመከት ባህል አለው ኢትዮጵያ ህዝብ። ምናልባት ይሄ ባህል ይረዳናል የሚል ትልቅ እምነት አለኝ። መንግስት አሁን ያለው መንግስት ጠንካራ መንግስት አለኝ፣ ህዝቡን ማስተባበር የሚችል አለኝ የሚል እምነት የለኝም፣ የለም። ግን ይሄ አንድነት የፈለገ ልዩነት ነው የፈለገ ልዩነት ኖሮ ሀገራችንን ከውጭ ወራሪ የመመከት ባህል አለ። የፈለገ ውጭ የውስጥ ልዩነት ኖረን ውስጣችንን ውስጥ ላይ አድርገን የምንመክትበት ባህላችን ጠንካራ ባህላችን አለ። እሱ ላይ ጠንካራ እምነት አለኝ። በዚያ ምክንያት በዚህ አይነት ሁኔታ ግብጾች ቢሞክሩትም ኢትዮጵያ ህዝብ ያሸንፋል፣ ይመክታል የሚል ጠንካራ እምነት አለኝ። ፈጣሪም ያደርገው። ከዚያ ባለፈ ግን ይህንን እንድናደርግ መንግስት እየሰራ ነው ወይ የሚለውን አይተን ብናነሳ ብናይ ምንድን ነው እየሰራ ያለው? ወደ አንድነት እንድንሄድ እየሰራ ነው ያለው? ህገ መንግስቱን ቢያከብሩ ምን አለ ከዚህ ሁሉ? እያንዳንዱ 80 ህዝብ፣ 80 ብሔረሰብ 80 ክልል ያስፈልገኛል ካለ እኮ ህገ መንግስት ይፈቅዳል። ክልል መሆን ይችላል። የብሔረሰብን መብት ለምንድን ነው የማይሰጠው? ህገ መንግስቱን ቢያከብሩ እኮ ኢትዮጵያ አንድነት በቃ አለቀ። ያን ቀን ነው የሚረጋገጠው። ህገ መንግስቱን ቢያከብሩ የኢትዮጵያ አንድነት ያን ቀን ይረጋገጣል። ይህ ሁሉ ፍርሃት፣ ይህ ሁሉ ሌሎችም እኮ የእኛን መፈራረቅ አይተው ነው፣ የእኛን እርስ በራሳችን አለመስማማትን አይተው ነው ይህንን አዋጅ የሚያውጁ። ስለዚህ እያስደፈሩን ያሉት አሁን ሀገራችንን እየመሩ ያሉት አመራሮች ናቸው። ኢትዮጵያን እያስደፈሩ ያሉት። በዚህ አይነት ደረጃ መናገርም አይገባቸውም ነበር ጠላቶች። ስለዚህ ተጠያቂ ናቸው። አሁን ሀገራችን ብትመታ ብትወረር ተጠያቂው ሀገራችንን እያተራመሰም ቢሆን እየመራ ያለው ይህ ህገወጡ ኃይል ነው ተጠያቂ ብዬ ነው የምወስደው። ግን የኔ እምነት ግን ኢትዮጵያ ህዝብ ይህንን ልዩነት፣ ህገወጥነት፣ የመንግስትን ስርዓት አልበኝነት ወደኋላ ትቶ የሀገራችንን ልዩ ሉዓላዊነት ግን የሀገራችንን ሉዓላዊነት ግን ወደ ማስከበሩ ስራ ይሄዳል ብዬ አምናለሁ።
መልካም አቶ ጥጋቡ፣ እንግዲህ አቶ አድማሱ ያነሱት ነገር አለ። በተለይ የውጭ ወረራ ሲመጣ የኢትዮጵያ ሕዝብ በአንድ ላይ ይቆማል የሚል ነገር አንስተዋል። በአሁኑ ወቅት ብዙዎች እስር ቤት እየማቀቁ የህዝብ የሚወዳቸው የሚደግፋቸው አመራሮቹ በእስር ቤት እያሉ ብዙዎች እየተገደሉ አንገት የሰው ልጅ ተቆርጦ በመኪና እየተጎተተ ባለበት ሰዓት ምናልባት የቀድሞ ጠቅላይ ሚኒስትር ከአሜሪካኑ ፕሬዚዳንት ትራምፕ ጋር ፎቶ የመነሳት ፍቅር ኖሯቸው የኢትዮጵያን ጥቅም አሳልፈው ከሰጡ በኋላ አሁን እንደው ሱሪ ባንገት አይሆንም። ምክንያቱም የአሜሪካን መንግስትን አሸማጋይ አድርጎ ማስገባት ለምንስ እንደው አስፈለገ ተብሎ ቢጠየቅ የኢትዮጵያ ሉዓላዊነትን እንደው ለማስፈራራት ይሆን፣ አሜሪካን ከኛ ጋር ነች በሚል ለመደሰኮር ይሆን?
እንግዲህ ይሄ ነገር ሁላችንንም የሚገርመን ነገር ይሄ ነው። ሀገራችን እያስደፈራት ያለው ይሄ ያለበላውን ያከከ ጠቅላይ ሚኒስቴር ነው። እንግዲህ ያው በብዙ ዜናዎች እንደተገለጹትም የአባይ ጉዳይ በግብጾች እና በሱዳን በኢትዮጵያ ጉዳይ ላይ በ2015 የደረሱበት የሶስትዮሽ ስምምነቶች አሉ። ያ ስምምነቶች ገዢ ናቸው። እንግዲህ ለሁሉም ነው የሚሉት፣ ለሁሉም ሀገሮች ገዢ ሆነው በተለይ በኢትዮጵያ ጉዳይ በ side ጉዳዩን በሰላማዊ እስከ መጨረሻው ለመቋጨት ስትራቴጂ ይዞ የተቀመጠ ሰነድ ነው የነበረ ነው የሚሉት። ዞሮ ዞሮ ይሄ ባለበት ሁኔታ ላይ ይሄ ጠቅላይ ሚኒስቴር መስኮብ ሂዶ አሜሪካ ይግባልን ብሎ ተስማምቶ የመጣበት ጉዳይ አሁንም ፕሬዚደንት ትራምፕ ትላንት አሉ የተባሉት ነገር በብዙ መንገድ ይታያል። የ80 ዓመት ሰው ናቸው። በባህሪያቸው የሚያሳዩት ብዙ ጊዜ ያው በተለያየ ቃለ መጠየቅ፣ በተለያየ የጋዜጠኛ interview ላይ የሚያሳዩት የራሳቸው የሆነ ባህሪ ያላቸው፣ እንግዲህ የአንዳንዱ ባህሪ ከእርጅና የመጣም ሊሆን ይችላል፣ ከተለያየ በሽታም ሊመጣ ይችላል። ይሄ የእሳቸው ጉዳይ እንዳለው ነው። ዋነኛው በሽተኛው ግን ዶክተር አብይ የሚባለው ግለሰብ ነው። አንደኛ ያለቀን ጉዳይ አሜሪካ ትግባልኝ ብሎ የመስማማቱ ጉዳይ ነው። የማያውቀው ወይ አንቦ አልተረዳም፣ ወይ የነበረውን ስምምነት አያውቀው፣ ወይ ማንን ለማስደሰት ምን ለማድረግ አቅዶ ወደዚህ ወዳልታወቀ ጉዳይ ሀገራችንን አውርዶ እንዳዋረደብን ያው ሁላችሁም የምታውቁት ነው። ከዚያ ተነስቶ ነው እንግዲህ ሀገራችን ከመደፈሩ ላይ የደረስ ነው። በእውነት እኔ ትላንትና ስመጣ ሳዳምጥ headache ነው የሆነ፣ እኔን ራሴን እንደደፈረ ነው የቆጠርኩት። ሀገሬን እንዲህ አይነት በዚህ ኃይል ይህን በመሰለ ቃላት ሀገሬን መድፈር በመቻሉ አሁንም አሞኛል በእውነቱ ለመናገር። ግን ይሄን ሁላ ያስደረገው፣ ይሄን ሁላ እያዋረደን ያለው አላቅሙ ጠቅላይ ሚኒስቴር ነኝ ብሎ እዚያ ቦታ ላይ የተቀመጠው ግለሰብ ነው። ስለዚህ አሁንም እንግዲህ ተፈጻሚነት የሚኖረው ተፈጻሚነትም አይኑረው ግብፅ በኢትዮጵያ ላይ ያው በታሪክም እንደምታውቁት ነው እና አፄ ዮሐንስ ሲያፍረከርኳቸው በተለያየ ቦታ ከፍተኛ ጦር ጭነው አይደለም፣ ትንሽ ጦር ታማኝ የሆኑ ራሳቸው የተሰለፉበትና እንደሳቸው መስዋዕትነት ሊከፍሉ የሚችሉ ሰዎችን በማዘጋጀት ነው እንግዲህ ያን ያህል ድል አድርገው ሀገሪቱንም ያው ሊያስረክቡ የቻሉት። ስለዚህ ግብጾች ሙከራ የሚያደርጉት ነገር እንደ ግለሰብ ሆነ እንደ ሀገር ማንም በሀገራችን ላይ ጣልቃ ሊገባ የሚችል ኃይል ሊኖር አይገባም። የሚሞክር ካለ ያው አባት ቅድመ አያቶቻችን እንዳደረጉት ሁሉ እኛም ያው የነሱ ልጆች ስለሆነ
እሱ ይሆናል ወይ ነው አሁን እሱ
ሀገራችንን ለማድረግ ያው የአቅማችን ሁላ እናደርጋለን ነው። ነገር ግን ይሄ ሁኔታ እኔን የሚያሳስበኝ አሁን ይሄ ሁኔታ አምባገነኖችን ከስልጣን ለማቆያ እንዳይሆን፣ አሁን አባይ እንዲህ ነው፣ እንዲህ ተደርጓል፣ ግብፅ እንዲህ ሊሆን ነው፣ እንዲህ ታደርጋለች የሚለው ነገር ለአምባገነኖች የእድሜ መግዣ እንዳይሆናቸው የኢትዮጵያ ሕዝብ በተለይ ይሄ politician elite ኡ በጥንቃቄ ሊያየው የሚገባ ነገር ቢኖር ለአምባገነንነትን እያራመዱ ላሉት ለነ አብይ አህመድ የግዛት የእድሜ መግዣ እንዳይሆናቸው ጥንቃቄ መደረግ አለበት። ሌላው ግብፅ ጦርነቱ አብይ አህመድ ጦርነቱ ሊመጣም አይችልም። ቢመጣም ሊያደርግ የሚችለውም ነገር የለውም። ምናልባት ከድቶ አንድ ሀገር ሊሄድ ይችላል። ተሸክሞት ጦርነቱም ሆነ ድሉንም ሆነ ውርደቱን ተሸክሞት የሚቀረው የኢትዮጵያ ሕዝብ ስለሆነ I think የሰውየውን አካሄድ ከዚህ በፊት በግድቡ ላይ ለመፈረምም አጠንጥኖ የነበረውን ያው ወደኋላ እንዲሆን ያደረገው የብዙ ሰው መረባረብ ነው የሚመስለው። አሁንም የሰውየውን አካሄድ በጥንቃቄ የኢትዮጵያ ሕዝብ ሊያዩ ይገባል። ይህን ግለሰብ እንደ መሪ ሳይሆን እንደ አንድ ተራ ግለሰብ፣ መሪነቱም አልፏል፣ አይቶ ግን የሚሰራውን ነገር ተከታትሎ ለኢትዮጵያ ሕዝብ የማሳወቅ ኃላፊነት የባለስልጣኑ እና በየደረጃው ያሉ ኃላፊነት የሚሰማቸው የፖለቲሻኖች ነው የሚሆነው። ዞሮ ዞሮ ግን የምትለው ገብቶኛል። ማንኛችንም ቢሆን ከሀገራችን ፍላጎት ውጭ የሚሆንን ነገር በጋራ የማየቱ ጉዳይ እንዳለ ሆኖ አቅም አለው ወይ የምትለው ነው። እንግዲህ ብዙ ጊዜ የጦርነት ጉዳይ ያው አብይ አቅም አለው፣ የሀገሪቱን ህዝብ mobilize አድርጎ ሀገሪቱን ከጥፋት ከውጭ ወራሪ ሊመክት ይችላል የሚለው 15% እንኳ እምነት የለኝም። ሌላው ይሄን ሊያደርግ አይችልም። በመጀመሪያ ለዚህ የተፈጠረ ሰው አይደለም ሰውየው። ሰውየው ስታየው ለዩሊ ለፎቶግራፍ ልዩ ልዩ ዩኒፎርም በመልበስ ፎቶ ሂዶ አንድ አገሪቱ በዚህ ባለችበት በዚህ የእርስ በርስ ቀውስ ውስጥ ያልሰማ መስሎ ችግኝ ተከልኩ ይላል። Attention የሰውን የህብረተሰቡንና የዓለምን attention ወደ ሌላ ለማዞር የሚያይ ቁማርተኛ ሰው ነው። ስለዚህ ይሄ ለኢትዮጵያ ይበጃል የሚል እንትን የለኝም። ግን የኢትዮጵያ አምላክ ደግሞ የሚሰራውን አይቶ የሚሆነውን ደግሞ እናያለን። እንግዲህ ከእምነት አኳያ ማየቱ ጥሩ ነው። አንዳንድ
መልካም። ምክንያቱም የኔ ጥያቄ ላነሳ የፈለግኩት መልሰውልኛል። ግን በአሁኑ ወቅት ህዝቦች ተከፋፍለው እርስ በራስ በመቀላላት አንዱ ሌላ ክልል መሆን እየፈለገ ገሚሱ በእስር ቤት እየማቀቀ ባለበት ሰዓት፣ ህዝብ በደማበት ሰዓት ወረራ ቢመጣ አብሮ የመቆሙ ሁኔታ አጠራጣሪ ነው እና አስጊ ነው። መጨረሻ ላይ ያነሱት ነገር ጠቅላይ ሚኒስትሩ፣ የቀድሞው ጠቅላይ ሚኒስትር ችግኝ መትከል፣ አንድ የአረብ ፊልም አለ። የአረብ ፊልም አንድ ሰውዬ ይገልና ችግኝ ይተክላል። የቀድሞ ጠቅላይ ሚኒስትርም ሰው ያስገድሉና ችግኝ ይተክላሉ። ያ ነገር ነው ተግባራዊ በሀገራችን ላይ እየሆነ ያለው። አቶ ጥጋቡ፣ በመጨረሻ ቀራ መነሳት ነበረበት የሚሉት ነገር ካለ እድሉ ልስጦትና እንሰነባበት።
አመሰግናለሁኝ። እንግዲህ እስካሁን ካልኩት ውጭ ብዙም ያለኝ ነገር የለም። ነገር ግን አንደኛ እየተጨፈጨፉ ያሉ ህዝቦች ጭፍጨፋው እንዲቆምላቸው ዓለም አቀፍ ግፊትም እንዲደረግ፣ በተለይ የኢትዮጵያ ህዝብም በሀገራችን ላይ ምን እየተሰራ እንደሆነ ግንዛቤ እንዲኖረው ሚዲያዎች እንደናንተንም ጨምሮ ሌሎችም ሚዲያዎች ይህን ለህዝብ በማስተላለፍ ኃላፊነታቸውን መወጣት ይኖርባቸዋል። ምክንያቱም ሀገራችን አስቸጋሪ ወደሆነ ሁኔታ ላይ እየሄደች ያለች በመሆኑ ዞሮ ዞሮ ሀገራችን በተጎዳይ ቁጥር የምንጎዳው ዞሮ ዞሮ እኛ እና ትውልዱም በመሆኑ ይሄን በየአካባቢው እየተነሳ ያለውን የመገፋፋት፣ በተለይ አንድ አድርጎ ኢትዮጵያን ብሔር ብሔረሰቦችን አንድ አድርጎ የፌዴሬሽን ምክር ቤት institution ተቋቁሞ የሚመራ የፌዴራል መንግስት የክልል ህዝቦችን በክልል በራሳቸው መብት የሚተዳደሩ ክልሎችን መግፋቱ፣ እንደገናም በተለያየ ዙሪያ የራሳቸውን በራሳቸው ለማስተዳደር ጥያቄ ያነሱ እንደ ቅማንት፣ ሌሎችም ሌሎችም እንደ ወላይታ ሌሎችም ሌሎችም ጥያቄዎች አልሰማውም ብሎ ህዝቦች መንግስት ደብቆ እየጨፈጨፈና እያስጨፈጨፈ ያለው ሁኔታ ለሀገራችን በጣም አደገኛ ሁኔታ፣ ይህ ህዝብ ደግሞ ተስፋ ሲቆርጥ እርስ በርሱ ወደ መበላላቱ እየሄደበት ያለበት ሁኔታ ስለሆነ ይህን በጥሞና እችን ሀገር እንደ ሀገር የማስቀጠል ኃላፊነት የህዝብ ኃላፊነት ነው። ለዚህ ደግሞ ዋናው በሽታው ነው። በሽታው የመንግስት አካል መንግስት ስለሆነ ራሱ በዚያ ላይ መፍትሄ እና መድኃኒት እንዲገኝለት ያስፈልገዋል። በተረፈ ህብረተሰቡ ከመንግስት ውጭ ህብረተሰቡ እንዴት መኖር እንዳለበት ከክልል መንግስታት ጎረቤቶቻቸውን ጋር ይሁን ከዞን አስተዳደር ህዝብ ጎረቤቶቻቸውን ጋር ይሁን እንዴት መኖር እንዳለበት መወሰን ያለበት ድርጅት ሳይሆን ህዝብ ነው። መንግስት እየነገደ ያለበት፣ በህዝቦች መካከል እየነገደ ያለበት አካሄድ ያለ በመሆኑ ከዚህ ንግዱ ሊቆም ይገባዋል። ህዝብ ከህዝብ ግን በንግድም ይሁን በሚያስፈልገው ነገር ትስስሩንና የራሱን ጸጥታ በጋራ እያስከበረ የነበረውን ሰላማዊ የግንኙነት መንገድ ማስቀጠል አለበት። ይሄን ባያደርግ የሚጎዳው ሁሉም ህዝብ ነው። የትግራይ ህዝብ ብቻውን አይጎዳም። የኦሮሞ ብቻውን አይጎዳም። የቅማንቱም ራሱን ስላስከበረ ብቻውን መኖር አይችልም። ስለዚህ አንዱ ለአንዱ አስፈላጊ በመሆኑ፣ እንደ ሀገርም እንደ ህዝብም የማይለያይ ህዝብ በመሆኑ የመንግስትን ጉዳይ ወደ ጎን በመተው ህዝቡ የራሱን መብትና power መጠቀም ይገባዋል። መንግስት ነው ይሄን ያደረገ፣ መንግስት ነው እንዲህ የሰራ እያለ ቆሞ ማየት ተገቢነት ያለው አይደለም። የሚደረጉ የመንግስት ተጽዕኖዎችን፣ መንግስት አላገባብ የሚወስዳቸው ውሳኔዎችም ሊያወግዝባቸው፣ በሌላም ህዝብ ይሁን በሌላም፣ አሁን በኦሮሞ ህዝብ አሁን ቅድም ስንል የነበረው እስረኞችን በመፍታትም ይሁን፣ ከትግራይ ጋር ባለው ግንኙነት መንገድ በመዝጋትም ይሁን፣ ከሌላም ጋር ከማንም ጋር ይሁን ህዝቡ ተጽዕኖ ማሳደር መቻል አለበት። አለዚያ ግን እርስ በርሱ እየተብላላ አገር አለኝ ብሎ ሊያወራ አይችልም። ይሄ ከረጅሙም ሀገራችንና ህዝባችን ሊጎዳ የሚችል ነው። ከዚህ በተረፈ ይሄ የአብይ አስተዳደር ከስህተቱ ተመልሶ በኢትዮጵያ ህዝብ ላይ የሚያደርገውን አሻጥር ሊያቆም ይገባል ብዬ ነው ማሳሰብ የምወደው። ይሄ ህዝብ በሱ ምክንያት እየተጨፋጨፈ፣ ተጨፍጭፎ፣ ደም በደም በቁም የተሰቀለበት፣ በእሳት የነደደበት፣ ያልሆነበት ነገር የለም። ከዚህ ሁሉ ስህተቱ ተምሮ ይሄን ህዝብ መልሶ እስካለ ድረስ እና ወደፊት የሚኖር ከሆነ ወደ አንድነቱ፣ ወደ ሰላሙ፣ ወደ ውይይቱ የሚሄድበትን መንገድ እንዲያመቻች ነው ያው ማሳሰብ የምፈልገው። እንግዲህ ብዙ ወግ የለኝም፣ እቺው ነች እንግዲህ።
አመሰግናለሁኝ አቶ ጥጋቡ ተቀባ እንዲሁም አቶ አድማሱ ከአገው አብራችሁን ስለነበራችሁ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጭ ስም ከልብ አመሰግናለሁኝ። በሌላ ጊዜ እንዳስፈላጊነቱ ደግመን እንገናኛለን። ማስተላለፍ የምትፈልጉት ነገር ካለ በራችን ክፍት ነው። ደግመን እግዚአብሔር ይስጥልኝ። ለዛሬው ከልብ አመሰግናለሁ አቶ ጥጋቡ።
እኔም እግዚአብሔር ይስጥልኝ። በጣም በጣም አመሰግናለሁኝ። እግዚአብሔር ይስጣችሁ።
የተከበራችሁ አድማጮቻችን፣ ከቅማንት ተወላጅና እንዲሁም ከአገው ተወላጆች ጋር ያደረግነው ቆይታ ይሄንን ይመስላል። እንግዲህ በሌላ ጊዜ ደግመን ከሌላ እንግዶች ጋር እንገናኛለን። ግን ዛሬ ተወዳጁን ድምፃዊ ሀጫሉ ሁንዴሳን እናስብ። ሀጫሉ ሁንዴሳ፣ አየር ላይ ያለ ዜማው።
Geerrar geerrar naan jettu anoo maalan geerrara tanoo yaada yeelala. Dhiirri geerrareen quufne biyyoo uffatee jira, biyyoo uffatee jira, biyyoo uffatee jira, biyyoo uffatee jira. Maaliif deemtee acee qe'ee masaraa du'aa kaayyoo qeerroof qarree taasistee abdii gu'a. Atoo garaa guutuudhaan saba keef kuftee kaata maal taatee jarjartere eebbisaa yaaddee laata Usmaayyoo yaaddee laata daadhii kee yaaddee laata daadhii kee yaaddee laata daadhii kee yaaddee laata. Mee maddu goota koo maal muufattee goodaante saba keetti osoo himi du'a jala kanaante. Duroo atoo diina keef hin agarsiistu nyaara kee garaa maaliin dhiiftere weedduu fi gitaara kee weedduu fi gitaara kee weedduu fi gitaara kee. Kan masaraa sochoose diina qalbii naasise isa galtuuf keessummaa subee cabde taasise. Akkamiin dhiiftee deemte jirtuu saba keessanaa isa roorroo wareerse lammiif ijaare mana lammiif ijaare mana lammiif ijaare mana. Atuu daban hojjanne sabaaf qabsoo mammaakte dhugaa ifa baasuudhaaf galma seenaa marmarte.
Haceekoo ilmaa sabaa onnee sabaa kanaa maallaamtee baatee manaa maallaamtee baatee manaa maallaamtee baatee manaa maallaamtee baatee manaa. Maallaamtee deemtee Hacee dhala kee kichuu keetii maal faa soofteree qaqqaalii michuu keetii. Weellistoota Oromoo mee maallaamtee haadaraa warra kaayyoo milkeessu reefuu jalqaban karaa reefuu jalqaban karaa reefuu jalqaban karaa. Atoo miidhagsuu malee hin beektu seenaa faalu qeerroof qarreessii waamu dubbadhu kaa caalu. Atoo miidhagsuu malee hin beektu seenaa faalu qeerroof qarreessii waamu dubbadhu kaa caalu. Duroo callisuun beektu iyya sabaa dhageesse har'a hoo maaltu ta'e garaa jabaattee teesse garaa jabaattee teesse garaa jabaattee teesse. Yaa jabaatii deeksee goota qooqni kiilolee gumaa kee baasuuf jira qeerroof qarreessiif lole. Akkasiif gamteen beenne Hacee Finfinnee jirtaa seenee ni dhuftaa eegnaa malee du'a kee arguun feene du'a kee arguun feene du'a kee arguun feene. Ilmoo kee sarkaa qabne farda seenaa kee yaamna handhuura Finfinneettis siidaa warqee sii dhaabna. Har'a fooniin dhaabamtus kaayyoon kee yoomuu duutu nagaatti kaaceekoo boolla kee booknaa guutu boolla kee booknaa guutu boolla kee booknaa guutu. Waltajjiin miidhagu nutti qaawwaa barbakki kee barootattuun argamu Haceekoo kan akka kee goota Oromiyaan biqilchite Haceekoo sanyii Jaagamaa waltajjii irraa si dhabuun akkamittiin yaadamaa barsiistuu seenaa sirrii gaddiidduu seenaa hardhumee geerartuu gaafa xiiqii gooticha gaafa barkumee goota gaafa barkumee.
የተከበራችሁ አድማጮቻችን ተወዳጁን ድምፃዊ ነፍስን በገነት ያድርገው እንላለን። ጆሌ አባገዳ ተብሎ ስልጣን ላይ ከመጣው የቀድሞ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ በርካታ የኦሮሞ ተወላጆች ወደ 2000 የሚጠጋ የኦሮሞ ተወላጆች በተለያየ አካባቢ በጅምላ እየተገደሉ ይገኛሉ። ከፍተኛ አመራሮች ተገድለዋል። የአማራ ከፍተኛ አመራር፣ የትግራይ ተወላጆች አመራሮች እንዲሁም የቅማንት፣ የአገው አገሪቷ በደም እየተጥለቀለቀች ትገኛለች። የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ በተናገሩት ላይ መልስ እንዲሰጡን የኢትዮጵያው የውጭ ጉዳይ ሚኒስቴር ቢሮም በተደጋጋሚ ብንደውል መልስ አላገኘንም። ምን ይሉን ይሆን? መልስ ይዘን በነገው ዕለት እንቀርባለን። እስካሁን ድረስ ስናስተናግዳችሁ የነበርነው እኔ ኢዮብ ባይሳ፣ ፕሮግራም በመምራት በሪ አለሙ፣ ቴክኒሻናችን አስፋው ገመቹ አብረናችሁ ነበር። እስከ ሳምንት፣ መልካም ሳምንት፣ ቸር ወሬ ያሰማን። ደህና ሁኑ።